ባለፈው ሳምንት የሮሜን አወቃቀር እዛ ላይ ደርሰን ነው ያቆምነው። እኛ የምንከተለው አወቃቀር አሁን የማሳያችሁ አይነት እንደሆነ ተነጋግረናል። ስለዚህ የመጀመሪያውን ክፍል ማየት እንጀምራለን። ሰላምታና ወንጌልን መግለጽ በሚለው ርዕስ ከሰላምታ እንደገና የወንጌል ማንነትን የሚገልጸውን ክፍል ለማየት እንሞክራለን። ሮሜ ምዕራፍ 1 ከቁጥር 1 እስከ 7 አብረን እናነባለን። መጽሐፍ ቅዱሳችንን ገልጠን አብረን እናነባለን። ሮሜ ምዕራፍ 1 ከቁጥር 1 እስከ ቁጥር 7። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መንፈስ መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል ኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እንግዲህ ይህንን ክፍል በተወሰነ ደረጃ አንድ ባንድ ለማየት እንሞክራለን። ጳውሎስ ራሱን ሐዋርያ ሊሆን የተጠራ ይላል። የኢየሱስ ክርስቶስ ባሪያ ብሎ ይጠራል። ባሪያ የሚለው ዱሎስ ማለት ነው በግሪክ። ይሄ ዱሎስ ማለት ደግሞ አገልጋይ ወይም ባሪያ ማለት ነው። በእርግጥ ሐዋርያ ሊሆን የተጠራ ነው የሚለው ሐዋርያነቱን ይናገራል። መለኮታዊ ስልጣኑንም ያጎላል ማለት ነው ዱሎስ በማለት። በአይሁድ አስተዳደግ ወይንም ደግሞ በአይሁድ አመለካከት ውስጥ ነቢያት፣ በሮም ደግሞ ውስጥ የቄሳር ባሪያዎች አሉ። በአይሁድ አስተሳሰብ ለማለት ነው አስተዳደግ ያልኩት። የሮም አስተሳሰብ ደግሞ የቄሳሮች ባሪያዎች ናቸው አሉ። እንግዲህ በአይሁዶች ነቢያት፣ የእግዚአብሔር ሰዎች ባሪያዎች ይባላሉ። በሮም ደግሞ ጴጥሮስ ሳዳ እባክህን እንትንን ዝጋ።
አቤት።
እንትንን ዝጋው፣ ድምፅህ ወደ እኔ እያስተጋባ እያስቸገረኝ ነው። ማይኩን ዝጋው። እሺ፣ አመሰግናለሁ። Okay። ስለዚህ በአይሁዶች ነቢያት ይባላል። ነቢያቶች እንደ ባሪያ ይቆጠራሉ። በእግዚአብሔር ባሪያ ይባላሉ። በሮም ደግሞ የቄሳር ባሪያዎች ናቸው። እንግዲህ አሁን ለሮማ አስተዳደር፣ በሮም አስተዳደር ውስጥ የቄሳር ባሪያ መሆን ትልቅ ስፍራ ነው ያለው። መቼም ባርነት የተለያየ ነው። አንዱ ለምሳሌ ዝም ብሎ የድሃ ባሪያ ሊሆን ይችላል። በሮማውያን ዘንድ ባሪያዎች ሁሉ አንድ አይነት አይደሉም። በጦርነት ተማርከው ባሪያ የሆኑ አሉ። በድህነት ባሪያ የሚሆኑ አሉ። በተለያየ መልኩ የባርነት ባሪያ ሆነው ሌላውን የሚያገለግሉ አሉ። ስለዚህ ዶሎስ የሚባለው ወይም ደግሞ ባሪያ ወይም አገልጋይ ተብሎ፣ በእርግጥ አማርኛችን servant አይልም፣ ባሪያ ነው የሚለው። ጥሩ ነው፣ እንዳለ ነው ያስቀምጠው። የክርስቶስ ባሪያ ነው የሚለው። በብሉይ ኪዳን እንደ ጥሩና እንደ ትልቅ ስም ነው። ምክንያቱም የእግዚአብሔር ባሪያ መባል፣ የእግዚአብሔር አገልጋይ መባል እንደ ትልቅ ስም ነው። በሮም ደግሞ ባርነት በሰውየው ማንነት ላይ ይወሰናል፣ ወይም ባሪያ ለሆኑት ሰው ማንነት ይወሰናል። ለምሳሌ የሮም ሀገር ውስጥ የቄሳር ባሪያ መባል በጣም ትልቅ ነው። የቄሳር ንጉሱ የእሱ ባሪያ መሆን ብዙ ስልጣን አለው። የዛ ባሪያ አገልጋይ መሆን በመንግስትም ውስጥ አስተዳደር ስልጣን ሊኖረው ይችላል። አንደኛ ምቾት አለው። በቤቱ ውስጥ የአኗኗር ሁኔታው ከሌሎች ይለያል። የሚበላው የሚወክለውም ንጉሱን ነው። ስለዚህ የባሪያ የሚኮንለት ሰውየው ወሳኝ ነው። እዚህ ጳውሎስ በብሉይ ኪዳን ለእግዚአብሔር ነው። ስለዚህ የእግዚአብሔር ባሪያዎች ሲባሉ ትልቅ ከበሬታና ትልቅ ስፍራ የሚሰጣቸው ናቸው። የቄሳርን ባሪያዎች ሲባሉ ደግሞ እንደዚሁ ትልቅ ስፍራ የሚሰጣቸው ነው።
ስለዚህ ባርነቱ ምንድን ነው? እንደየ master ኡ ነው ወይም ደግሞ እንደየጌታው ነው። ለምሳሌ የድሃ ብዙም income ኡ ብዙ ገቢ የሌለው ባሪያ ከሆነ ያው እሱም ጉልበትና ጊዜውን ለጌታው በመስጠት ገንዘብ የሚያመጣለት ሊሆን ይችላል። ከዛ ውጭ ግን ላይመቸው ይችላል። ስለዚህ የሰውየው ባሪያ የሚሆኑለት ባለስልጣን፣ የስልጣኑ መጠን፣ የገንዘቡ፣ የሀብቱ፣ የመታወቂያው መጠን የባሪያዎቹንም status ወይም ደግሞ ሁኔታ ይወስናል። ግን ሁሉ ባሪያ እንደ ዕቃ የሚታይ አይደለም። ባሪያዎች በሮማ ሀገር ውስጥ የቤት አስተዳዳሪዎችም ናቸው። ስልጣን አላቸው። በንብረት ላይ ስልጣን አላቸው። ነገር ግን ምንድነው ባርነታቸው ሁልጊዜ ለዛ ያ ሰውዬ የመሸጥ የመለወጥ መብት አለው። እንደፈለገ እነሱን የማድረግ መብት አለው። እነሱ መብት የሌላቸው ናቸው። ግን መብት ያለው በእነሱ ላይ የባሪያው አሳዳሪ ነው ወይም ደግሞ የባሪያው ጌታ ነው። ግን የባሪያዎቹ ኑሮና የስልጣን ደረጃ ግን በጌታቸው ወይም በባሪያ አሳዳሪው ይወሰናል ማለት ነው። አንዳንድ እንግዲህ ባሪያዎች ነፃነታቸውን ያገኛሉ። በዛ ጊዜ ነፃነት ብር ካከማቹ፣ ደህና ገንዘብ እንትን ካደረጉ ከባርነታቸው ነፃ የሚወጡበትን ሊገዙ ይችላሉ። በመግዛት ነፃ ሊወጡ ይችላሉ። ወይም ደግሞ አለቃቸውም ወይም ጌታቸው ነፃ ሊያወጣቸው ይችላል። ወጥተውም እንኳን ያው የቄሳር ባሪያ ተብለው ሊጠሩ ይችላሉ። ወይም ደግሞ የአንድ የሌላ የግለሰብ ባሪያ ተብለው ሊጠሩ ይችላሉ። ስለዚህ ባርነት free slaves የሚባሉ አሉ፣ ነፃ የወጡ ባሪያዎች አሉ፣ ግን በሌላው ቁጥጥር ስር የሆኑ ባሪያዎች አሉ። ብሉይ ኪዳን ላይ ትልቅ ክብር ነው፣ ስልጣንን የሚያጎላ ነው። እና ጳውሎስ እኔ የክርስቶስ ባሪያ ነኝ ሲል ክርስቶስ ማለት ክርስቶስ የሚለው ቃል የኢየሱስ ክርስቶስ ነው። ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ማለት ደግሞ አዳኝ ማለት ነው። ስለዚህ በግሪክ ክርስቶስ ነው የሚለው። ክርስቶስ በግሪክ ማለት የተቀባ፣ በአማርኛችን ክርስቶስ የግሪክ ቋንቋ ነው። ስለዚህ በአማርኛችን ክርስቶስ የሚለውን ቀጥታ እንተርጉሞ ከተባለ የተቀባ ማለት ነው። ኢየሱስ የሚለው ደግሞ ስም ነው፣ ግን አዳኝ ማለት ነው። ስለዚህ የተቀባ አዳኝ ማለት ነው። ለተቀባው አዳኝ ባሪያ ነው ኢየሱስ። ኢየሱስ ዝም ብሎ ማን ነው ይቅርታ፣ ጳውሎስ ዝም ብሎ ለተገኘው አይደለም ባርነቱ። ባርነቱ ለዚህ ሰማይና ምድርን ለገዛ ለእግዚአብሔር ነው ባርነቱ። ስለዚህ ትልቅ ስልጣኑን ነው የሚያሳየው። ለቄሳር እንኳን ባሪያ የሆኑ ሰዎች ትልቅ ክብርና ቦታ ዝና አላቸው። በማህበረሰቡም የቄሳር ባሪያ ነው ተብሎ ይፈራል። እዚህ ዝም ብሎ ውርደት ብቻ አይደለም። ብዙ ጊዜ እንደሚባለው ውርደት ብቻ አይደለም፣ ክብርም ነው። እዚህ ጋር ስልጣኑንም የሚያጎላ ነው ባሪያ የሚለው ልክ እንደ ብሉይ ኪዳን ማለት ነው። ሌላው ጳውሎስ የተጠራ ሐዋርያ መሆኑን አጽንኦት ይሰጣል። እዚህ ጋር ሐዋርያ እንዲሆን የተጠራ ወይም called apostle ነው የሚለው፣ መለኮታዊ ሹመቱን ነው የሚያጎላው። ይሄ ሐዋርያ ማለት የተላከ ማለት ነው፣ ወይም ልዑክ ማለት ነው። ልዑክ ለምሳሌ እንበል ከዚህ ኢትዮጵያ አንድ ልዑክ ብትልክ ወደ ሌላ አገር ብትልክ የኢትዮጵያን ባህል፣ የኢትዮጵያን መልእክት፣ የኢትዮጵያን መንግስት ወክሎ ህዝቡን ወክሎ በታማኝነት መልእክት የሚያደርስ ማለት ነው። ልዑካን እንደማለት ነው። መልእክተኛ ማለት ነው። መልእክቱን ዝም ብሎ በቃሉ ብቻ የሚናገር ሳይሆን መልእክቱን በህይወቱ እየገለጸ የሚያሳይ ማለት ነው ሐዋርያ። ሐዋርያ ማለት ዝም ብሎ ሰባኪ፣ ዝም ብሎ ተናጋሪ ብቻ ሳይሆን ከመልእክቱ በህይወቱ የተዋሃደ እየኖረ የእግዚአብሔርን መንግስት የክርስቶስን መንግስት በቃልም በተግባርም የሚያሳይ መልእክተኛ ማለት ነው። ስለዚህ ሐዋርያ ሊሆን ነው የተጠራው፣ ልዑክ ሊሆን ነው የተጠራው። የእግዚአብሔርን መንግስት ወክሎ መልእክት አስተላላፊ ነው። እንግዲህ የሐዋርያነት መመዘኛዎች ቀጥተኛ በኢየሱስ መሾም ነው ከ12ቱ፣ ትንሣኤውን መመስከር ነው። መንፈሳዊ ስጦታዎችና መልእክታቸውን የሚያረጋግጡ ተአምራቶች ማድረግ ነው። ይሄ በጳውሎስ ሕይወት ውስጥ ተደርጎ ጳውሎስ ሐዋርያ አይደለም ብለው የሚከራከሩ ነበሩ።
ሐዋርያ አይደለም ብለው የሚከራከሩ በቆሮንቶስ ቤተክርስቲያን ውስጥ ተነስተው ነበር። አንደኛ ቆሮንቶስ ምዕራፍ 9 ስትመለከቱ ለሌላው እንኳን ሐዋርያ ብሆን ባልሆን ለእናንተ ሐዋርያ አልሆንምን ቆሮንቶስ ሰዎች ብሎ ነው የሚላቸው ቆሮንቶስን ቤተክርስቲያን። እንግዲህ የመጀመሪያ ቤተክርስቲያኒቷን የተከለው ጳውሎስ ስለነበር ማለት ነው። በሌላው ቦታ ደግሞ እዛው አንደኛ ቆሮንቶስ ምዕራፍ 15 በመጨረሻ ለእኔም ተገልጧል ኢየሱስ ይላል። ከሁሉ ጭንጋፍ ለመሆን ለእኔ ወይም በጭንጋፍ ማለት ያለ ሰዓቱ የተወለደ የተጨናገፈ ማለት ነው እና ያለ ሰዓቱ የተወለደ እንደማለት ነው። በእርግጥ ስለዚህ ጳውሎስ ያለ ሰዓቱ የተወለድኩ ነኝ። በእርግጥ ከ12ቱ ሐዋርያት ጋር በስጋ ኢየሱስ ክርስቶስ በአካል በነበረ ጊዜ አላገኘሁትም። አንደኛ ቆሮንቶስ ምዕራፍ 15። ነገር ግን ለእኔ ተገልጧል። በመጀመሪያ ለነ ያዕቆብ፣ ለነ ጴጥሮስ፣ ከዛ እያለ ለ500 ሰዎች፣ በመጨረሻ ደግሞ ለእኔ ተገልጧል። እኔ ኢየሱስ ክርስቶስን አላየሁትምን ይላል። አይቶታል። የተነሳውን ኢየሱስን፣ የተነሳውንና ሞትን ድል አድርጎ የተነሳውን ኢየሱስን በሐዋርያት ሥራ ምዕራፍ 9 ላይ እንደምትመለከቱት ጳውሎስ ጌታችን ኢየሱስ ክርስቶስ ፊት ለፊት አግኝቶታል። ፊት ለፊት ተገናኝተዋል። እኔ ኢየሱስ ክርስቶስ ነኝ ብሎታል። ኢየሱስ ተገልጦለታል። በተደጋጋሚ ሁኔታ እንግዲህ እንደሱ በሕይወቱ እንደሚመሰክረው ወደ ሰማይም ሄዷል። ስለዚህ ጌታችን ኢየሱስ ክርስቶስ ታይቶታል፣ ለእኔም ታይቶኛል ነው የሚለው። አንዱ ሐዋርያ ኢየሱስ ክርስቶስ ታይቶ መታየቱ ነው ለነሱ ማለት ነው። እና በእርግጥ ሁሉም ሐዋርያት ኢየሱስ ክርስቶስ አይተውታል ወይ? ያላዩ አሉ፣ ሞልተዋል። ሐዋርያ የተባሉ አሉ። እንግዲህ ሐዋርያነት ግን መመዘኛው አንደኛ ከቀጥታ በኢየሱስ ክርስቶስ መሾምን ይጠይቃል። በእርግጥ ቤተክርስቲያን በሐዋርያት ሥራ ምዕራፍ 13 ላይ የአንጾኪያ ቤተክርስቲያን ሐዋርያው ጳውሎስና በርናባስን ለጠራኋቸው አገልግሎት ለዩልኝ ብላ ለቤተክርስቲያንን ስትል ነበር። አንዳንድ ሰዎች የበጉ ሐዋርያትና የቤተክርስቲያን ሐዋርያ ይላሉ። የበጉ ሐዋርያና የቤተክርስቲያን ሐዋርያ የሚባል ነገር የለም። ሁሉም የበጉ ሐዋርያ ናቸው። ሁሉም የክርስቶስ። እኔ ጳውሎስ የሚለው እኔ ለሐዋርያን ሊሆን የተጠራ ነው የሚለው እንጂ ቤተክርስቲያን የላከችው አይልም። ብዙ ጊዜ ጳውሎስን ቤተክርስቲያን እንደላከችውና ከጳውሎስ ጀምሮ የቤተክርስቲያን ሐዋርያ ብለው የሚያስተምሩ ሰዎች አሉ። ለእኔ ይሄ አሳማኝ አይደለም። ምክንያቱም የቤተክርስቲያን ሐዋርያ የኢየሱስ ሐዋርያ የሚባሉ የሉም። 12ቱ ማለት ይቻላል፣ 12ቱ የመጀመሪያዎቹ ደቀ መዛሙርት ማለት ይቻላል እንጂ የበጉና የቤተክርስቲያን የሚባል ነገር የለም። ቤተክርስቲያን ራሱ የበጉ አካል ነች። በጉ ላከ፣ ቤተክርስቲያን ላከ። ቤተክርስቲያን ብቻዋን የምትልክበት ምንም አይነት ስልጣን የላትም። ቤተክርስቲያን በክርስቶስ ኢየሱስ ምናልባት በመንፈስ ቅዱስ አማካኝነት እንትን ብላ ተመርታ ልትልክ ትችላለች እንጂ ላኪው አሁንም ቢሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በኤፌሶን ምዕራፍ 4 ላይ ስንመለከት ሰጠ ነው የሚለው። አገልግሎትን ሰጠ። አንዳንዶችን ሐዋርያ፣ አንዳንዶችን ወንጌላውያን ነቢያት፣ አንዳንዶችን ወንጌል ሰባኪ፣ አንዳንድ መጋቢ፣ አንዳንዱን ደግሞ አስተማሪ አደረገ ብሎ ነው የሚለው። ይህንን ስጦታ ሰጠ፣ ምርኮም ማረከ፣ ስጦታዎችን ደግሞ ሰጠ ተብሎ የተጻፈው ይሄ ነው ብሎ ነው የሚገልጽልን እንጂ ቤተክርስቲያን ላከች ምናምን ለቤተክርስቲያን ይሰጣል ኢየሱስ እንጂ ቤተክርስቲያን አንስታ አትልክም። የሚልከው በመጀመሪያ ኢየሱስ ነው። ነገር ግን እነዚህ ሰዎች እንዴት ነው በተለይ ሐዋርያ ጳውሎስ ምስክርነት ግን ልትሰጥ ትችላለች። ለዩልኝ፣ የጠራዋቸውን ለዩልኝ፣ መለየት ግን ትችላለች። እከሌ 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 ተጠርቷል ብላ የሐዋርያነት ጸጋ ሊኖረው ይችላል ወይም አለው ወይም በእግዚአብሔር ተጠርቷል ብለው መሪዎች ያንን መጠራቱን የዛን ሰው ጥሪ እንዳለው በ team ነው። ለምሳሌ አንድ ሰው ግለሰብ ተነስቶ እኔ ሐዋርያ ነኝ ቢል ብዙ ትርጉም አይኖረውም። ምክንያቱም ጳውሎስ ራሱ ሐዋርያነቱን ምስክርነት ማግኘት ነበረበት። ከቤተ ክርስቲያን confirmation ወይም ማረጋገጫ ማግኘት እግዚአብሔር ቢጠራውም ሐዋርያ ሥራ ምዕራፍ 13 ላይ እንደምንመለከተው የአንጾኪያ ቤተክርስቲያን እጃቸውን በመጫን ልከዋል። ጳውሎስ ጢሞቴዎስን ፈጥነህ እጅን አትጫን ብሎታል። ፈጥኖ እጅ መጫን ማለት መሾም ማለት ነው እና በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር፣ የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ። እና መለየት፣ መላክ፣ ኮሚሽን ማድረግ ትችላለች እንጂ መጥራት አትችልም። መሾም ከነሱ ከእግዚአብሔር የሚመጣው። እሷ ግን ለይታ ሂዱ ማለት በቃ አንተ gift አለ ከእግዚአብሔር ሰምታ ምን አድርጋ መላክ። አንዳንድ ሰዎች ዝም ብለው ይነሱና እኔ ሐዋርያ ነኝ፣ እኔ ሐዋርያነት ማን ነው ያየው? ሐዋርያ ስለመሆኑ ምንድን ነው ምስክርነቱ? ምን መስክርነት አለው? ሐዋርያት አሁንስ አሉ ወይ የሚለው ጥያቄ ያው አሁንም ድረስ ሐዋርያት አሁን የሉም ብለው የሚያምኑ ሰዎች አሉ። ሐዋርያት ደግሞ አሁንም አሉ የሚሉ አሉ። ምክንያቱም ቤተክርስቲያን እስካለች ድረስ ሐዋርያት ሊኖሩ ይችላሉ፣ አሉ። ምክንያቱም የሐዋርያነት አገልግሎት ቤተክርስቲያንን መትከል ነው። አሁን ሐዋርያት እንኳን ቀጥታ 12ቱ ባይኖሩም ሐዋርያዊ አገልግሎት ግን ሊኖር ይችላል ይባላል። ሐዋርያዊ አገልግሎትና ሐዋርያት የሚባለው ነገር ልዩነቱ ምንድን ነው? ሐዋርያት መጽሐፍ ቅዱስ ጽፈዋል። የመጀመሪያ የክርስቶስ ኢየሱስ ሐዋርያት የነበሩ ማለትም በመጀመሪያው century የነበሩ የመጀመሪያው ክፍለ ዘመን የነበሩ ሐዋርያት ቤተክርስቲያን ተክለዋል። ማነው መጽሐፍ ቅዱስ ጽፈዋል፣ መልእክት ጽፈዋል፣ የእግዚአብሔርን ቃል አስፍረው ሄደዋል። ቀጥታ ከክርስቶስ ኢየሱስ አስተምሮ አምጥተዋል። እነዚህ ሰዎች ቀጥታ ሐዋርያዊ ጥሪ ያላቸውና ለቤተ ክርስቲያን ያስተላለፉት መልእክት መሰረት ነው። በእነሱ ላይ ቤተክርስቲያን ትገነባለች፣ በሐዋርያትና በነቢያት ላይ ተመስርታቸው። ይሄ የቤተ ክርስቲያን መሰረት የሆኑ ሐዋርያት አሉ። ይሄ ምን ማለት ነው? የቀድሞዎቹ ከክርስቶስ ኢየሱስ ቀጥታ መገለጡን የተቀበሉ እንደነ ጳውሎስ አይነት ሰዎች፣ እንደነ ጴጥሮስ አይነት ሰዎች፣ እነዚህ ሰዎች የቤተ ክርስቲያን መሰረት ናቸው። በሌላ አባባል በነሱ አስተምሮና በነሱ የህይወት ልምምድ በነሱ ምሳሌነት ቤተ ክርስቲያን ትመራለች ማለት ነው። ይሄ በነሱ አስተምሮ፣ በነሱም የህይወት ምሳሌነት፣ በነሱ ልምምድ መንፈሳዊ ልምምድ ላይ ተመስርታ ትምህርቷንም መንፈሳዊ ልምምዷንም ምሳሌነቷንም ከነሱ ጋር እያነጻጸረች ቤተክርስቲያን እንድትኖር እነሱ መሰረት ናቸው። ቤተክርስቲያን ሐዋርያነት ምን ይመስላል ብላ ለማስተማር ያላት ወደኋላ ሄዳ የምትመለከተው እነዚህን ሐዋርያት ናቸው ማለት ነው። ስለዚህ ሐዋርያቶች የመጀመሪያ ሐዋርያት የመጀመሪያ ቤተክርስቲያን አይነት ሐዋርያት አሁን አይኖሩንም። መሰረት የሚሆኑ መጽሐፍ አዲስ የሚጽፉ አዲስ መገለጥ የሚያመጡ የእነሱም ተጽፎ በእግዚአብሔር እስትንፋስ የተጻፈ መጽሐፍ ምናምን ተብሎ ለቤተ ክርስቲያንም ምሳሌ ልምምዳቸው የሚሆን አስተምሯቸውም ለቤተ ክርስቲያን ልምምድ የሚሆን አዲስ መጽሐፍ ቅዱስ የሚጽፉ የሉንም። ነገር ግን ሐዋርያዊ አገልግሎት አለን። አዎ። ሐዋርያት ምንድን ነው የሚያደርጉት? ሐዋርያት ሲያደርጉት የነበረ አገልግሎት ምን አይነት አገልግሎት ነው? ሐዋርያት ቤተክርስቲያንን ወንጌል በተለይ ጳውሎስ እንደ ምሳሌ ከወሰድን ወንጌል ያልደረሰበት ቦታ ሄደው ወንጌል ማድረስ ነው። ወንጌል ያልደረሰበት ቦታ ሄደው አስቸጋሪ ቦታዎች ሄደው የመጀመሪያው ነገራቸው ወንጌል ያልደረሰበት ሄደው ለብዙዎች መዳን ምክንያት መሆን ቤተክርስቲያንን መትከል ነው። በዚህ በሚያደርጉበት ዋጋ የሚከፍሉ እስከ መጨረሻው እስከ ሞት ደረጃ ታማኝ ሆነው ወንጌልን ያልደረሰበት ቦታ የሚያደርሱ ናቸው። ይሄ የክርስቶስን ትንሣኤ የሚመሰክሩ መንፈሳዊ ስጦታዎችም ታምራቶችም ይኖሯቸዋል። ይሄም ታምራቱ በየቤተ ክርስቲያኑ አሁን እንደምናየው እኔ ሐዋርያ እከሌ ነኝ የምንለው አይነት አይደለም። ገና ግልጽ ያልሆነ ታምራት፣ ምንም ያልተመሰከረለት ታምራት፣ ግማሹ ገና ተፈውሻለሁ ገና አልተፈወስክም እየተባለ የሚባለው አይነት አይደለም። እነዚህ ሰዎች ወንጌል ያልደረሰበት ቦታ ይሄዳሉ፣ ታምራትና ድንቅ ያደርጋሉ። የክርስቶስ ኢየሱስ ቃልና የተናገረው በመጽሐፍ ቅዱስ እውነት መሆኑን በታምራት በማስረጃ እያሳዩ ቤተክርስቲያን እየሄዱ የሚተክሉ ናቸው። አብዛኛውንም በአሁን ጊዜ ምናልባትም ዝም ብለው አሁን ያሉ ሰዎች በእርግጥ ዝም ብለው ሚስዮናውያን የሚባሉ በስልጠና ብቻ የሚሄዱ ይኖራሉ። ታምራትም ድንቅም የማያደርጉ ዝም ብለው ሄዶ በመቀመጥ ምናምን ብቻ የሚኖሩ ሊኖሩ ይችላሉ። እነሱ ሙሉ ሐዋርያዊነት አገልግሎት ነው። በተወሰነ ደረጃ ሐዋርያነት አገልግሎትን የሚፈጽሙ ናቸው። ነገር ግን ሐዋርያነት አገልግሎት አንዱ የሚለየው ታምራትና ድንቅ የእግዚአብሔርን ኃይል መግለጥ አለ። የሰዎች ሕይወት ይለወጣል። ብዙ ሰዎች ጌታን ይቀበላሉ። ቤተክርስቲያን ትተከላለች። አንዱ ይሄ ነው በዚህ የሚለዩበት ማለት ነው። ወንጌላውያን በየከተማው ሊሄዱ ይችላሉ። ከወንጌላውያን ትንሽ የሚለዩት ሐዋርያት መሰረታዊ ትምህርት ያስተምራሉ። በሄዱበት ቦታ ቤተክርስቲያኒቷን ተክለው ለረዥም ጊዜ እዛ ቁጭ ብለው አሳድገው መሪ አቁመው ሽማግሌዎች አድርገው አስተምረው doctrine በደንብ ማስተማር ይችላሉ። በደንብ አድርገው ቤተክርስቲያኒቷን በትክክለኛ መሰረት ላይ በምሳሌ ህይወት አብረው እየኖሩ፣ ልክ ጳውሎስ እንዳለ አብረው እየኖሩ፣ አብረው እየበሉ እየጠጡ፣ ቤት ለቤት እየሄዱ እያበረታቱ፣ ቤተክርስቲያንን እያስተማሩ አጽንተው እንደገና ሽማግሌዎችንም ወይም መሪዎችን አፍርተው ከዛ በኋላ ወደ ሌላ ይሄዳሉ እንጂ እዛው ቁጭ አይሉም። ሌላ አዲስ ቦታ ይተክላሉ። ሌላ አዲስ ቦታ ይሄዳሉ። ሐዋርያው ጳውሎስ ምሳሌ የሐዋርያነት አገልግሎት እንደዛ ነው። ወንጌላውያን ግን ከሐዋርያት የሚለዩት ወይ ከተማ ይሄዳሉ፣ በአንድ ጊዜ ድብልቅልቅ ያለ ተአምራት ያደርጋሉ። ከዛ በኋላ ቁጭ ብሎ በማስተማር፣ ቁጭ ብሎ መቆየት፣ ደቀ መዛሙርት ማድረግ፣ በትክክለኛው doctrine ና ትምህርት ላይ መመስረት፣ ከዛ ደግሞ መሪዎችን አሳድጎ መሾም፣ እዛ አስቀምጦ መሄድ አያደርጉትም። እነሱ በየቦታው እየሄዱ ግን ከእነሱ በኋላ ግን ሐዋርያት መጥተው ሊያጸኑ ቤተክርስቲያንን ሊመሰርቱ ይችላል። ስለዚህ ፓኬጁን ይዘው ነው የሚሄዱት። እነዚህ ሐዋርያት ሄደው doctrine፣ ትክክለኛ doctrine ያስተምራሉ፣ ቤተክርስቲያን ይመሰርታሉ፣ ሽማግሌውም ይሁን ወይም መሪዎችም ይሁን እነሱን ይሾማሉ። እንደዛ ከጨረሱ በኋላ ወደ ሌላ ይሄዳሉ ማለት ነው። አብዛኛውን የክርስቶስን ወንጌል ስርጭት የሚያደርጉ ናቸው ማለት ነው። እንግዲህ በዚህ ቦታ ላይ ጳውሎስ ወንጌልን ይነግረናል። ለእግዚአብሔር ወንጌል የተለየ ስለሚል የእግዚአብሔር ወንጌል ምንድን ነው? አንደኛ ባለቤት እንዳለው ይነግረናል። የወንጌል 8 ባህሪያትን ያስተዋውቀናል። አንደኛ ወንጌል ከእግዚአብሔር ነው ይለናል፣ ወይም የእግዚአብሔር ነው ነው። ሁለተኛ በቅዱሳት መጽሐፍት አስቀድሞ ተስፋ የተሰጠ ነው፣ የተረጋገጠ ነው ማለት ነው። ሶስተኛ በኢየሱስ ክርስቶስ ላይ ያተኮረ ነው ይለናል። ዋናው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይለናል። አራተኛው ለሁሉም ለአሕዛብም ያለምንም ልዩነት የተሰጠ ነው። አሕዛብ ሁሉ በወንጌል እናንተም በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ይላል። ሌላው ዓላማው በእምነት በኩል መታዘዝ እንዲመጣ ነው። የወንጌል ትልቁ ዓላማ መታዘዝ ማምጣት ነው፣ ሌላ ነገር አይደለም፣ ለክርስቶስ ነው። ስለዚህ በጣም እናወራለን። በጣም ይሄ በጣም ቁልፍ ሐሳብ ነው። የወንጌል ዓላማ ግቡ ምንድነው? የክርስቶስን ስም ማክበር ነው። አንዱ እንደው የኛ መዳን ብቻ አይደለም፣ የክርስቶስ ስም መክበር አለበት። ለመዳን ደግሞ ለማዳን የእግዚአብሔር ኃይል ነው ይላል ወንጌል። እነዚህን ሁሉ የያዘ ነው። የእግዚአብሔርም ጽድቅ በእርሱ ይገልጣል ወይም በእርሱ የሚገለጥ ነው። በወንጌል የእግዚአብሔር ጽድቅ ይገለጣል። በወንጌል የእግዚአብሔር ማዳን ኃይል ነው። ወንጌል ደግሞ ግቡ የክርስቶስን ስም ማክበር ነው። የወንጌል ዓላማው ዋናው ኢላማው በእምነት በኩል መታዘዝ የሚገኝ ነው። ለአሕዛብ ሁሉ ነው። ኢየሱስ ክርስቶስ ላይ ያተኮረ ነው። በቅዱሳት መጽሐፍት በነቢያት አስቀድሞ የተነገረ፣ በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ የተነገረ ነው። ስለዚህ ብሉይ ኪዳን ውስጥም ወንጌል አለ ማለት ነው። ከእግዚአብሔር ነው ወይም ደግሞ የእግዚአብሔር ነው። ስለዚህ እነዚህን ነገሮች እየተነተንን በተወሰነ ደረጃ እናያለን ማለት ከቁጥር 3 እስከ 4 ይሄ ምን ማለት እንደሆነ የመጀመሪያው ነገር ይነግረናል። ጳውሎስ ሲነግረን ምንድን ነው የሚለው? አስቀድሞ በነቢያቱ አፍ የተነገረ የሚል ነው ያለው። እንግዲህ የብሉይ ኪዳንና የአዲስ ኪዳን ቀጣይነት አጽንኦት ተሰጥቶታል ማለት ነው። አዲስ ኪዳን አንዳንድ ሰዎች ብሉይ ኪዳን ከአዲስ ኪዳን ጋር ምንም ግንኙነት የለውም ብለው ይላሉ። ማርሲየን የሚባለው ሰው ከዚህ በፊት ሲያስተምር በጣም የቆየ ሰው ነው፣ ጥንት ነው። ምንድን ነው ያለው? የብሉይ ኪዳኑ አምላክ ክፉ አምላክ ነው፣ የአዲስ ኪዳኑ አምላክ መልካም አምላክ ነው ብሎ ማስተማር ጀመረ። ምክንያቱም ብሉይ ኪዳን ላይ ይሄ ዓለምን የፈጠረ ግድያ፣ ሞት፣ እነዚህ የበዛበት ዓለም የፈጠረ አምላክ ነው።
በአዲስ ኪዳን ግን ይሄ ያ አምላክ የፈጠረውን ለመቀየር የመጣ ፈውስ ምኖችን እነዚህ መልካም አምላክ ነው፣ መንፈሳዊነትን ቁሳዊ ምንም ነገር ብዙ አይቀበልም ማሪሰን እና እንደዚህ አይነት አስተምሮ ያላቸው ሰዎች አሉ። አንዳንዶች ደግሞ ብሉይ ኪዳን ከአዲስ ኪዳን ጋር ብዙ ግንኙነት የሌለው፣ ብሉይ ኪዳን ለእስራኤል ብቻ የሚናገር፣ አዲስ ኪዳን ደግሞ ለክርስቲያኖች ብቻ የሚናገር ነው። ስለዚህ ለምሳሌ የተስፋ ቃል ለምሳሌ ከእስራኤል ጋር የምገባው የተስፋ ቃል ይሄ ነው ብሎ የሚሉ አሉ። የተስፋ ቃል ለእስራኤል የምገባው ይሄ ነው፣ ይህንን ነው እያለ ልባቸውን እቀይራለሁ፣ በውስጣቸው መንፈስ አስቀምጣለሁ ይላል እና እነዚህ ለእስራኤል ነው የተነገረው እንጂ ለእንትኖች አይደለም፣ ለክርስቲያኖች አይደለም ብሎ ያስባል። እንደዚህ አይነት የማስተማርም አለ። እንደዚህ አይነት የሚያስተምሩ ሰዎችም አሉ። ስለዚህ ነገር ግን ጳውሎስ የሚነግረን ብሉይ ኪዳን ላይ የክርስቶስ ወንጌል አስቀድሞ ተስፋ ተሰጥቷል። ስለዚህ ብሉይ ኪዳኑ ስናነብ ተስፋ አለ ማለት ነው። ተስፋ ስላለ አዲስ ኪዳን ያ ተስፋ ፍጻሜ እንደሆነ ወይም ያ ተስፋ እግዚአብሔር የገባው የተስፋ ቃል መፈጸሙን የሚናገር ነው። የእግዚአብሔር ለገባው የተስፋ ቃል ታማኝ መሆኑን፣ የእግዚአብሔርን faithfulness፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን ጻድቅነት የሚያሳይ ነው ማለት ነው። ወንጌል ብሉይ ኪዳን ላይ ተፈጽሞ የተነገረው ተስፋ ቃል አለ። በአዲስ ኪዳን ደግሞ ያ የገባው የተስፋ ቃል፣ ለሰው ልጆች የገባው የተስፋ ቃል በክርስቶስ ኢየሱስ አማካኝነት ሲፈጸም የእግዚአብሔርን ታማኝነት ያሳያል ማለት ነው። ታዲያ በዚህ ቦታ ላይ ስለ ልጁ ነው ይላል። ወንጌልም ቁጥር 3 እና 4 ላይ ስትመለከቱ በእግዚአብሔር ምንድን ነው የሚለው? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ልጁ የሚል ቃል አለ ማለት ነው። ኢየሱስ የተጠራበት አንዱ የእግዚአብሔር ልጅ ነው። ስለ ልጁ ነው። ስለ ልጁ ነው። ወንጌል ስለማን ነው? ስለ ልጁ ነው። ኢየሱስ እንኳን አይልም፣ ስለ ልጁ ይላል። ስለ ልጁ ነው ይላል። ይሄ ልጅ ምን እንደሆነ በደንብ ይናገራል። የኢየሱስን ቀዳማዊነትና ከእግዚአብሔር ጋር ያለውን የጠበቀ ግንኙነት የሚያመለክት ቢሆንም ልጁ የሚል በዋነኛነት ግን መንፈሳዊ ፍጻሜውን ያሳያል። ማነው? መሲሐዊ ፍጻሜውን ያሳያል። ምን ማለት ነው? ልጁ የሚለው ቃል መሲሐዊ ቃል ነው። በእርግጥ ለምሳሌ ዮሐንስ ወንጌል ላይ ሄዳችሁ ስትመለከቱ አንድያ ልጁ ይላል። ግን ዮሐንስ ወንጌል ላይ አንድያ ልጁ የሆነው አምላክ እርሱ ተረከው ይላል። እግዚአብሔርን አንድስ እንኳን ያየው የለም። ነገር ግን አንድያ ልጅ የሆነው አምላክ ይላል። በአማርኛችን ግልጽ አይደለም። እሱ አምላክ ነው የሚለው፣ እርሱ ግን ተረከው ይላል። እዛ ላይ መለኮታዊ የሆነ ዘላለማዊ የሆነ አምላክም ሆኖ በልጅነት የሚጠራ ከእግዚአብሔር ጋር የጠበቀና ቀዳማዊ የሆነ ግንኙነት ያለው መሆኑን የሚያሳይ ነው ኢየሱስ። ሮሜ ውስጥ ሌላ ቦታም ሮሜ ምዕራፍ 8 ላይ ለልጁ እንኳን ሳይራራ ልጁን አሳልፎ ከሰጠ እንዴት ሁሉን ለኛ አይሰጠንም ይላል። እንግዲህ ይሄ ማለት በእርግጥ ግንኙነት እንዳለው ያሳያል፣ እንደ ዮሐንስ አስተምሮ ማለት ነው፣ ዮሐንስ ወንጌል አስተምሮ። ነገር ግን ጳውሎስ ልጁ የሚለውን የሚተረጉመው አብዛኛውን በመሲሐዊ ፍጻሜውን ያሳያል። መሲህ መምጣቱን ያሳያል። ልጁ ምክንያቱም እንደ ስጋ የሚለው ሐረግ እዚህ ጋር ኢየሱስን ሰብአዊነት ብቻ አይደለም የሚያሳየው፣ ከዳዊት ዘር ሐረግ መወለዱን ይነግረናል። ምክንያቱም እንደዚህ ነው የሚለው፣ በስጋ ከዳዊት ዘር የተወለደ ይላል። ይሄ በጣም በጣም ወሳኝ ቃል ነው። ልጁ ይልና ከዳዊት ዘር ነው የተወለደው ይላል። እንግዲህ ልጁ ብሎ የዳዊት ልጅ ሊሆን ነው ማለት ነው። ተወለደ የሚለው ከዳዊት ዘር ተወለደ ነው የሚለው። ከእግዚአብሔር ተወለደ አይልም። ከዳዊት ዘር ተወለደ ይላል። በስጋ ከዳዊት ዘር ስለተወለደ ስለ ልጁ ነው ይላል። እንግዲህ ስጋ መሆኑን ብቻ አይደለም፣ ዳዊትን እዚህ ጋር አስገብቶታል። ዳዊት ደግሞ አስቀድሞ ቅድም እንግዲህ አስቀድሞ በነቢያቱ አፍ በቅዱሳት መጽሐፍ ተስፋ ለተሰጠው ዳዊት ደግሞ እግዚአብሔር አስቀድሞ ተስፋ ሰጥቶታል። ከእሱ ከዳዊት ወገን ወይም ዘር ለዘለዓለም በዙፋኑ ላይ የሚቀመጥ እንደሚኖር አስቀድሞ ነግሮታል። እንደነ ሰለሞን አይነቶቹን እንደ ልጅ እቀጣዋለሁ ነው የሚለው። ንጉሱን እንደ ልጅ እቀጣዋለሁ ነው የሚለው ሲያጠፋ። ሁለተኛ የሚናገረው እንደ ቅድስና መንፈስ የሚለው ሐረግ የሰውን ድክመት ከትንሣኤ በኋላ ካለው ኃይል ጋር ያነጻጽራል ተብሎ ይታሰባል። እንደ ስጋ ይላል፣ እንደ ቅድስና መንፈስ ይላል። ይሄ መንፈስ ምንድን ነው የሚለው ራሱን የቅድስና መንፈስ የመንፈስ ቅዱስ ኃይል ወይም በምዕመናን መካከል የኢየሱስ መለኮታዊ መገኘት ናቸው ተብሎ ይታመናል። ታዲያ ሌላውን ስንመለከት ሆሪዞ የሚባል አለ። ሆሪዞ የሚለው የግሪክ ቃል ቁጥር 4 ላይ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ፣ በአማርኛችን ተገለጠ የሚለው ቃል ነው የተጠቀሙት። ነገር ግን ሆሪዞ የሚለው የግሪክ ቃል ተሾመ ተብሎ ሊተረጎም ይችላል። ይህም ኢየሱስ በትንሣኤ ኃይልና ስልጣን ከትንሣኤ በኋላ መሾሙን የሚናገር ነው። መሲያዊ መስፈርቶችን ሁሉ አሟልቶ አዳኝ ንጉስ ሆኖ ተሹሟል ማለት ነው። ስለዚህ መሲያዊ ተስፋዎችን አሟልቷል ለማለት ነው። እንግዲህ እነዚህን ነገሮች ሁሉንም አንድ ላይ አጠቃለን ማየቱ ይጠቅመናል። አሁን ወደ መዝሙረ ዳዊት እንሂድ። ይሄ ወሳኝ ነው፣ ይሄን ነገር ለመረዳት። መዝሙረ ዳዊት ምዕራፍ 2 ላይ ሄደን እናነብ። ሁላችንም መዝሙረ ዳዊት ምዕራፍ 2ን እናውጣ። መዝሙረ ዳዊት ምዕራፍ 2። መዝሙረ ዳዊት ምዕራፍ 2 ላይ ስትመለከቱ እንደዚህ ይላል። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምሁ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሳጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ። ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው ይላል። ምናልባት አዲስ ትርጉም የያዘ ሰው አለ እዚህ እናንተ መካከል? እሱን አንድ ሰው ቢያነብልን ግልጽ እንዲሆንልን።
አዎ።
ግርማ አለ?
Mic ን ክፈተውና።
እሺ ልቀጥል።
አዎ አንብብ።
ህዝቦች ለምን ያሴራሉ? ሰዎችስ ለምን ከንቱ ነገርን ያውጠነጥናሉ? የምድር ነገስታት ተነሱ፣ ገዢዎችም በእግዚአብሔርና በመሲሁ ላይ ሊማከሩ ተሰበሰቡ። ሰንሰለታቸውን እንበጥስ፣ የእግር ብረታቸውንም እናውልቅ። ይቅርታ፣ የእግር ብረታቸውንም አውልቀን እንጣል አሉ። በሰማይ ዙፋን ላይ የተቀመጠው ይስቃል፣ ጌታም ይሳለቅባቸዋል። ከዚያም በቁጣ ይናገራቸዋል፣ በመዓቱም ያስደነግጣቸዋል። ደግሞም እኔ እግዚአብሔር በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምሁ ይላል። የእግዚአብሔርን ሕግ አውጃለሁ። እርሱም እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ለምነኝ፣ መንግስታትን ርስቴ አድርጌ የምድርንም ዳርቻ ግዛትህ እንድሆን እሰጥሃለሁ። አንተም በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ዕቃ ታደቃቸዋለህ። ስለዚህ እናንተ ነገስታት ልብ በሉ፣ እናንተ የምድር ገዢዎችም ተጠንቀቁ። እግዚአብሔርን በፍርሃት አገልግሉ፣ ለእርሱ መራድም ደስ ያሰኛችሁ። እንዳይቆጣና በመንገድ እንዳትጠፉ ዝቅ ብላችሁ ልጁን ሳሙት፣ ቁጣው ፈጥኖ ይነዳልና። እርሱን መጠጊያ የሚያደርጉ ሁሉ የተባረኩ፣ ይቅርታ፣ እርሱን መጠጊያ የሚያደርጉ ሁሉ የተባረኩ ናቸው።
አሜን። Thank you። እንደምታነቡት አሁን የዚህ እንትኑ ግልጽ አድርጎታል። የቀለል ያለው አማርኛ ግልጽ አድርጎታል። ይህ ክፍል የሚናገረው አብዛኛውን የሚስማሙት የመጽሐፍ ቅዱስ ተማሪዎች scholars የምንላቸው ማለት ነው፣ ምሁራኖች። እኔ ምሁራኖች የሚባሉትን የመጽሐፍ ቅዱስ ተማሪዎች እያልኩ ነው ከዚህ በኋላ የምነግራችሁ። እና እነዚህ የመጽሐፍ ቅዱስ ተማሪዎች ይሄ ክፍል የነገስታቶች ሲሾሙ የሚዘመር መዝሙር ነው። ነገስታቶች አክሊል ሲደፉ የሚሰጣቸው የሚዘመርላቸው ነው ተብሎ ይታመናል። እዚህ ቦታ ላይ ታዲያ እግዚአብሔር ንጉስ ሲሾም በዙሪያው ያሉት የተለያዩ አገር ውስጥ ያሉ ነገስታቶችም ሆኑ ገዢዎች የሚያሰሙትን ተቃውሞ ነው እና ነገስታቶች እግዚአብሔር ለሾመው ንጉስ አንገዛም፣ አሕዛቦች አንገዛም፣ ለእስራኤል ንጉስ እኛ አንገዛም፣ እሱ ማን ነው ሊሉ ይችላሉ ወይም ይላሉ። በዚህ ስለዚህ እግዚአብሔር ታዲያ እነዚህ ሰዎች በመሲሁ ላይ ወይም እግዚአብሔር በሾመው ንጉስ ላይ ሲተባበሩና ሲነሱበት ይስቃሉ ይላል፣ ይሳለቅባቸዋል። ለምን? እሱ ማንን እንደመረጠ እኔ ግን ንጉሴን ሾምሁ ነው የሚለው። በጽዮን ተራራ፣ ጽዮን የዳዊት ከተማ ነች። በጽዮን ተራራ ላይ ንጉሴን ሾሜያለሁ። ንጉሴ የሚለው እግዚአብሔር ነው የሚናገረው ይሄንን። እኔ ግን ንጉሴን ሾምሁ የሚለው እግዚአብሔር እንጂ የእግዚአብሔርን ድምፅ ነው ዘማሪው እዚህ ውስጥ የሚያስቀምጠው። እኔ ግን ንጉሴን ሾም፣ ንጉስ መሆን ያለበትን አካል ሾሜዋለሁ ነው። ስለዚህ እኔ ግን ንጉሴን ሾምሁ ይላል። እግዚአብሔር ነው የሚሾመው ማለት ነው ይህንን ንጉስ ወይንም ደግሞ መሲሁን ማለት ነው። እኔ ንጉሴን ሾምሁ ይልና ለምንድን ነው እግዚአብሔር በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾም። ሁለት አይነት ባህሪ ነው እዚህ ላይ የምታዩት። እግዚአብሔር አንዱ ይሳለቃል።
ወይም ይስቅባቸዋል፣ ያፌዝባቸዋል። ሁለተኛው ደግሞ ይቆጣቸዋል። ምን ብሎ ነው? ሁለቱም ስሜት በአንድ ላይ ያፌዝባቸዋል ወይም በሌላ አባባል ይንቃቸዋል ማለት ነው። ንቋቸዋል፣ ያሉትን መንግስታቶች ሁሉ ንቋቸዋል። እና በቁጣው ግን የሚናገራቸው ምንድን ነው? እኔ ንጉሴን ሾሜያለሁ ነው የሚላቸው እግዚአብሔር። በጽዮን ተራራ ላይ እግዚአብሔር የቀባው ንጉስ ብቻ ነው የሚሾመው። እኔ ንጉሴን ሾሜያለሁ ይላቸዋል። ከዛ ቀጥሎ የተሾመው ነው የሚናገረው። ከቁጥር 7 ጀምሮ ስትመለከቱት የተሾመው ንጉስ ነው የሚናገረው። የተሾመው ንጉስ ምን ይላል? እኔ ግን ምን ይላል? ትእዛዙን እናገራለሁ ይላል። እግዚአብሔር ያለኝን ትምህርት፣ እግዚአብሔር የሰጠኝን ትምህርት አውጃለሁ፣ እናገራለሁ። ለምን? እግዚአብሔር እንደዚህ ብሎኛል፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ንጉሱ የእግዚአብሔርን ትእዛዝ ተናጋሪ ነው። የእግዚአብሔርን መልእክት አዋጅ ነው። የእግዚአብሔርን ትምህርት የሚናገር ወይም ቃሉን የሚናገር የሚያውጅ ነው። ትእዛዙንም የሚናገር ነው። Instruction ኑን የሚሰጥ ነው። እግዚአብሔር ያዘዘውንም የሚያደርግ ነው። እና ታዲያ ለምንድን ነው የምታደርገው? እግዚአብሔር እንደዚህ ብሎኛል፣ እኔ አንተ ልጄ ነህ፣ እኔ ዛሬ ወለድሁ ብሎኛል። በሌላ አባባል ንጉሱ በሚሾምበት ቀን ከእግዚአብሔር እንደተወለደ የሚቆጠርበት ቀን ነው። ንጉሱ ሹመት ላይ ሲቀመጥ፣ ዙፋን ላይ ሲቀመጥ ከእግዚአብሔር እንደተወለደ ተደርጎ ይቆጠራል። ስለዚህ እግዚአብሔር በዙፋኑ ላይ ሲሾመው እኔ ግን አንተ ልጄ ነህ አለኝ፣ እኔ ዛሬ ወለድኩህ አለኝ። ስለዚህ የዙፋን የመረከቢያው ቀን የተሾመበት ቀን የንግስናውን ቀን የትውልድ ቀን አድርጎ የማየት ጉዳይ አለ። ታዲያ ከዛ በኋላ እግዚአብሔር ይናገረዋል። ቁጥር 8 ለምነኝ፣ አሕዛብን አለቆች አሕዛብን ለርስት እሰጣለሁ፣ የምድር ዳርቻን ለአንተ እሰጣለሁ። ይሄ እንግዲህ ለመሲሁም የተነገረ ነው ማለት ነው። እግዚአብሔር አስቀድሞ ከዳዊት ዘር ለሚመጣው ንጉስ አይደለም እስራኤልን ብቻ አይደለም የሚገዛው፣ አሕዛብን ሁሉ ነገስታቶችንም ሁሉ የሚገዛ ነገስታቶችን ሁሉ የሚገዛ። ቁጥር 10 ላይ ስትመለከቱ አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ አርፋችሁ ብትቀመጡ ይሻላል። ለዚህ ንጉስ ካልተገዛችሁ ወየውላችሁ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። በረዓድም ማለት ለመንቀጥቀጥ ማለት ነው። በረዓድ እግዚአብሔርን ፍሩ። ይሄ ንጉስ የተሾመው ከእግዚአብሔር ነው። ይሄ መሲህ፣ ይሄ መሲሁ የሚባለው ወይም የተቀባው እግዚአብሔር ነው የሾመው። ለእግዚአብሔር ራሳችሁን ስጡ፣ ተንቀጥቀጡ፣ በመራድም ደስ ይበላችሁ ማለት በእግዚአብሔር ፊት እየፈራችሁና እየተንቀጠቀጣችሁ ተገዙለት ማለት ነው። በዚህ ነው ደስ ሊላችሁ የሚገባው። ተግሳጹንም ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ። ልጁን ሳሙት ይላል በሌላው ቅጂ። ልጁን ሳሙት ማለት አምልኩት ማለት ነው። ስገዱለት ማለት ነው። ተንቀጥቀጡለት ማለት ነው። ተገዙለት ማለት ነው። በእርሱ የሚታመኑና ለእርሱ ደግሞ የሚገዙ እጅግ የተባረኩ ይሆናሉ ይላል። በዚህኛው ቅጃችን በእርሱ የታመኑ ሁሉ የተመሰገኑ ይሆናሉ ይላል። ስለዚህ በልጁ የታመኑ፣ ልጁን የሚስሙ፣ የሚሰግዱ፣ የሚቀበሉ፣ ገዥ ለሱ የሚገዙ ሰዎች የተመሰገኑ ናቸው ይላል። ይሄ ዝም ብሎ ለምድራዊ ንጉስ ብቻ የተነገረ አይደለም። ስለዚህ እዚህ ቦታ ላይ ታዲያ ስንመለከት የጌታችን የኢየሱስ ክርስቶስ መምጣትን ወይም ደግሞ የመሲሁን ወደፊት መምጣት በዳዊት ዘር የሚሆነውን ነው የሚናገረው። ለምሳሌ ሐዋርያ ሥራ ምዕራፍ 13 ከቁጥር 33 ላይ ሄደን እናንብብ። እንደዚህ ይላል። ጳውሎስ ነው ይህን የሚናገረው። ንግግሩ የሚጀምረው ከቁጥር 17 ጀምሮ ነው። ለምሳሌ ከቁጥር 13 ጀምረን ስንመለከት ጳውሎስም ከጓደኞቹ ጋር ከጳፋ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስንም ከእርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ጴርጌን አልፈው ኤጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ። ሕግንና ነቢያትም ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ አሕዛብን የሚመክር ይቅርታ፣ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ። ይሄ እንግዲህ ለእስራኤል ነው የሚነግራቸው። የእስራኤል ሰዎችና እግዚአብሔርን የምትፈሩት ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባታችንን መርጦ በግብፅ አገር በእንግድነት ሳሉ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር 7 አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲያ ንጉስን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከቢንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የዮሐንስ የንስሐን ጥምቀት ሰብኮ ነበር። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆን ታስባላችሁ? እኔስ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከኔ በኋላ ይመጣል ይል ነበር። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን የምትፈሩ ሆይ ለእናንተም የዚህ የመዳን ቃል ተሰበከ። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽመዋልና ለሞትም የሚያደርስ ምክንያት አንድ ስንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው። በአሕዛብም ዘንድ ምስክሮቹ ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቻችን ፈጽሟልና እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞ በሌላ ስፍራ ቅዱስን መበስበስን ያይ ዘንድ አትሰጠውም ይላልና። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንድንነግራችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን እያለ ይቀጥላል። ይሄ የጳውሎስ ስብከት ነው። ስለዚህ በዚህ ስብከት ውስጥ አንዱ የተጠቀሰው መዝሙረ ዳዊት ምዕራፍ 2 ነው። ምንድነው ያነሳው? እንግዲህ ይሄ የእስራኤልን ታሪክ ባጭሩ outline አድርጎ ምንድነው ያስቀመጠው? መሀል ላይ ሲናገር የክርስቶስን ትንሣኤ ለመናገር ሲናገር አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶታል ይላል። አስነስቶ ለኛ ለልጆቻቸው ፈጽሟልና ይላል። አያችሁ እንግዲህ ኢየሱስ ክርስቶስ ከሙታን ሲነሳ እሱም በኋላ አመጣለሁ ምን ማለት እንደሆነ። አሁን የኢየሱስ ክርስቶስ ልጅነት አንተ ልጄ ነህ እኔ ዛሬ ወለድኩ ማለት ንጉስ መሆኑን ነው የሚናገረው። የንጉስነት ሹመት ማግኘት ከሹመት ጋር የተያያዘ ነው። አንተ ልጄ ነህ የሚለው እዚህ ጋር ማለት ነው።
ከዮሐንስ ወንጌል ጋር ሁሉም ልጅ ልጅ የሚለው ሁሉም ቦታ አንድ አይነት ስም፣ አንድ አይነት ትርጉም አይደለም ያለው። እሱ ላይ ነው መጠንቀቅ ያለብን። አንድ አይነት አይደለም ያለው። ለምሳሌ ዮሐንስ ወንጌል ላይ የእግዚአብሔር ልጅ ማለት በባህሪ አንድ መሆኑን የሚናገር፣ ከዘላለም ጋር ግንኙነቱ በባህሪም አንድ የሆነ አምላክ መሆኑን የሚናገርበት ነው። እዚህ ጋር ግን ጳውሎስ ልጅ የሚለው ከብሉይ ኪዳን ተስፋ ጋር አያይዞ ነው። አስቀድሞ በነቢያት በቅዱሳት መጽሐፍ ተስፋ ለገባው ብሎ ነው የሚጀምረው። እዚህ ጋርም በሁለተኛው መዝሙር ላይ ጌታችን ኢየሱስ ክርስቶስን ከሙታን ሲያስነሳውና ሲሾመው በዛ ጊዜ አንተ ልጄ ነህ ብሎታል ነው የሚለው። በእርግጥ ይሄ ከትንሣኤ ጋር ሐዋርያት ስራ ላይ ነው የሚገናኘው። ነገር ግን ከትንሣኤ ጋር ሳይገናኝም ጌታችን ኢየሱስ ክርስቶስ ተጠምቆ ሲወጣ፣ ይህ መዝሙረ ዳዊት ምዕራፍ 2 ላይ በውሃ ተጠምቆ ሲወጣ፣ ዮሐንስ ካጠመቀው በኋላ ከውሃ ሲወጣ አንድ ድምፅ ነው የሰማው። ይህም ምዕራፍ 3 ላይ ስትመለከቱ ታገኙታላችሁ። ሰማይ ተከፈተ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይላል። ማቴዎስ ወንጌል ምዕራፍ 3 ከቁጥር 17 ላይ። ማቴዎስ ወንጌል ምዕራፍ 16 ላይም እንደዚሁ ተመሳሳይ ነገር ታገኛላችሁ። የምወደው ልጄ፣ ሁሉም እነሱ እነ ኤልያስ እንደገና ደግሞ ሙሴ እያሉ ሲሉ ከእንቅልፋቸው ነቅተው ያንን ሲናገሩ ጌታችን ኢየሱስ ክርስቶስ ምዕራፍ 17 ማቴዎስ ወንጌል ላይ እንደዚህ ነው። እንደዚህ ያንን እያወሩ ሳለ ከቁጥር 5 በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ነው ያለው። እንግዲህ ይሄ ልጅነት ጌታችን ኢየሱስ ክርስቶስ ደስ ያሰኘበት ቢኖር ይሄ በዚህ በመታዘዙ የመጣ መሲህነቱንም የተሸከመ ነው። ዕብራውያን ምዕራፍ 1 ከቁጥር 5 ላይ ደግሞ እንደዚሁ ዕብራውያን ምዕራፍ 5 ከቁጥር 5 ልጁ የባህሪ ነጸብራቅ እንዳለው፣ የእግዚአብሔር ባህሪ ነጸብራቅ እንዳለው ይናገራል። ነገር ግን ሮሜ ላይ ስንመጣ ምንን ነው የሚያሳየን? የሹመት ጉዳይ ነው። ምክንያቱም ተሾመ ነው የሚለው። ሆሪዞ የሚለው ቃል መሾም ነው። የኛ ግን መገለጥ ነው ብሎ ነው የሚለው አማርኛችን። መገለጥ ማለት ተደብቆ የነበረ አሁን የታየ ማለት ነው። ክርስቶስ ኢየሱስ ከሙታን ሲነሳ የእግዚአብሔር ልጅ መሆኑ ታየ የሚል ትርጉም ይሰጣል። ነገር ግን እዚኛው ላይ ተሾመ የሚለውን ትርጉም ደግሞ ከተከተልን ጌታችን ኢየሱስ ክርስቶስ የሚያስፈልገውን መሲያዊ ነገር፣ መሲያዊነት የሚጠይቀውን መታዘዝን፣ ሞት፣ ዋጋ መክፈልን ጠቅላላ ጨርሶ ሞትን ድል አድርጎ ከዛ አሁን መሲህነቱ በጠቅላላ በዓለም ላይ ሁሉ በአሕዛብ ላይ ሁሉ እንደተሾመ ያሳያል ማለት ነው። ያኛው ግን እንደ መገለጥ ድሮም ነበረ፣ ግን አሁን ተገለጠ የሚል ነው። ግን ሆሪዞ የሚለው የግሪክ ቃል የዛ አይነት ትርጉም የለውም በብዙ ቦታዎች። ስለዚህ ተሾመ የሚለው ቃል ብዙ ይገልጠዋል። እኔ በዛ ነው የማምነው ማለት ነው። ስለዚህ አንዳንድ ሰዎች ተገለጠ የሚለውን ይቀበላሉ። እኔ ግን ትርጉም የሚሰጠን ተሾመ የሚለው ቃል ነው። ስለዚህ እንግዲህ ጌታችን ኢየሱስ ክርስቶስ ከሙታን በመነሳት ነው የሚለው። ከላይ ከቁጥር 3 እና 4 ላይ ስትመለከቱ በስጋ ከዳዊት ዘር ስለተወለደ ይሄ የተስፋ ቃሉን የሚናገር ነው። ስጋ መሆኑን ሰው መሆኑን ብቻ አይደለም። Yes፣ ሰው ነው፣ ፍጹም ሰው ነው ኢየሱስ ክርስቶስ። ግን ፍጹም ሰውነቱን ብቻ ለመናገር አይደለም። እንደሱ ለመናገር ብዙም ይሄን የዳዊት ዘርን መጥቀስ አያስፈልግም። ምክንያቱም ከላይ ስትመለከቱ በነቢያቱ አፍ ምንድነው የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይሄ እግዚአብሔር ወንጌል ደግሞ ስለማን ነው? ስለ ልጁ ነው ነው የሚለው። ስለዚህ የእግዚአብሔር ወንጌል ስለ ልጁ ከሆነ ቀድሞም ተስፋ የተሰጠው ደግሞ ስለዚህ ስለ እግዚአብሔር ወንጌል ከሆነ እንግዲህ በብሉይ ኪዳን የተነገረው ስለ ዳዊት ዘር የተነገረው ስለ መሲህ ነው ማለት ነው። ይህ አንዱ የተነገረው ክፍል እንግዲህ የእግዚአብሔር ልጅ ወይም ብሉይ ኪዳን ላይ መሲሁን የሚሾመው እግዚአብሔር ሾመኝ፣ ዛሬ ወልጄሃለሁ አለኝ፣ እኔ ግን ንጉሴን ሾምኩ የሚለው መዝሙረ ዳዊት ምዕራፍ 2 ላይ ነው። እንደገና ደግሞ ሐዋርያ ሥራ ምዕራፍ 13 ከቁጥር 33 ላይ ጳውሎስ ይህንን ጥቅስ ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ ያገኘውን ስልጣን፣ ንጉሳዊ ስልጣን እንትን ይላል። ይህን ነገር ለመረዳት ለምሳሌ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደዚህ ይላል። ምዕራፍ 28 ላይ ሄዳችሁ፣ ማቴዎስ ወንጌል ምዕራፍ 28 ሄዳችሁ ስታነቡ የሚለው ነገር ምንድን ነው? ማቴዎስ ወንጌል ምዕራፍ 28 ላይ እንደዚህ ይላል። 11ዱ ደቀ መዛሙርት፣ ከቁጥር 16 ጀምራችሁ፣ 11ዱ ደቀ መዛሙርት ግን ኢየሱስ እንዳዘዛቸው ተራራ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገረ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። ከትንሣኤ በኋላ ነው ኢየሱስ ስልጣን ተሰጠኝ በሰማይና በምድር ያለው። በእርግጥ ከዛ በፊት የሰው ልጅ ኃጢአትን እንደሚያነጻ ስልጣን እንዳለው ይናገራል። በምድር ላይ ኃጢአትን ይቅር የማስተሰረይ ስልጣን እንዳለው ላሳያችሁ ብሎ ተአምራትና ድንቆችን በማድረግ ሲያሳምናቸው እናያለን፣ ወይም ሲከራከራቸው እናያለን። የቀድሞውን የፈሪሳውያንና ሰዱቃውያን የሃይማኖት መሪዎች ማለት ነው። ግን እዚህ ላይ ስልጣን ተሰጠኝ ነው የሚለው። ስልጣን ተሰጠኝ ተሰጠኝ ነው የሚለው። ስለዚህ ስልጣን ሁሉ በሰማይና በምድር የተሰጠው ከትንሣኤ በኋላ እንደሆነ እንመለከታለን። ይህ ማለት ጌታችን ኢየሱስ ክርስቶስ በመጀመሪያ ስልጣን የለውም ወይ? አምላክ አልነበረም ወይ? እሱ የሰማይና የምድር ገዢ አይደለም ወይ? ፈጣሪ አይደለም ወይ? እንዴት ነው ስልጣን የሚሰጠው? ስልጣን የማን ሆኖ? ማን ሰጪ ማን ነፋጊ ነው? እሱ ፍጹም አምላክ አይደለም ወይ? በዚህ አይን ካየነው ኢየሱስ ክርስቶስ ፍጹም አምላክ ሆኖ ስልጣን ገና ተቀባይ ከሆነ አስቸጋሪ ስነ መለኮት ነው የሚሆንብን። ነገር ግን ኢየሱስ እዚህ ጋር እየተናገረ ያለው ስለ መሲያዊ አገልግሎቱ ነው። መሲያዊ መንግስት ነው የሚያወራው። መሲያዊ ስልጣን ነው የሚያወራው። የማዳን ኃላፊነትንና ስልጣንን፣ የማዳኑን ሚና፣ እሱ የሚጫወተውን ሚና ነው የሚናገረው። እንደ አዳኝ ለመሆን ዓለምን ሁሉ የሚያድን፣ አሕዛብ ሁሉ ደርሳችሁ ሂዱ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ከዚህ በኋላ እየሄዳችሁ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ በሰማይና በምድር ስልጣን ሁሉ ተሰጥቶኛል ያላቸው ምክንያት ጌታችን ኢየሱስ ክርስቶስ ድሮ የነበረው፣ ከዚህ በፊት የነበረው በአምላክነቱ በጌትነቱና በፈጣሪነቱ ስልጣን አለው። አሁን በዛ ስልጣን አይደለም የሞተው፣ በፍጹም ሰውነቱ ነው የሞተው። የሰው ልጆችን ከሞት ባርነትና ከኃጢአት ባርነት ነፃ ለማውጣት በመስቀሉ ላይ ሞቶ፣ ፍጹም ሰው ሆኖ ሞቶ፣ ፍጹም አምላክም ሆኖ ሞቷል። አምላክነቱ አይሞትም። በእርግጥ ግን ተሰቃይቷል። ይህ ማለት ኢየሱስ በፍጹም ፍጹም ሰው ሆኖ ሞቷል። ስለዚህ አሁን የኢየሱስ ክርስቶስ መሲሐዊ ስልጣኑን ነው የሚናገረው፣ የሚመሰርተው መንግስትን። አሁን ኢየሱስ ለሰው ልጆች የሚከፈለውን ዋጋ የሚከፍል፣ የከፈለና የሰው ልጆችን ለማዳን ብቁ የሆነ መሆኑ በፍጹም ሰውነቱ ተረጋግጧል። ስለዚህ አሁን እግዚአብሔር ከመስቀልና ሞትን ድል አድርጎ ከተነሳ በኋላ ፍጹም ብቁ የሆነ መሲህ ነው። ፍጹም ብቁ የሆነ ንጉስ ነው። ሌላም አገልግሎቶች አሉት። ካህንነት፣ ሌሎች ሌሎች የምንላቸው ነገሮች አሉ። እኛ በ evangelical የምናስተምረው ማለት ነው። ስለዚህ ክህነቱ ብቻ ሳይሆን ዋናው እዚህ ቦታ ላይ የዳዊት ዘር የሚለው ንጉሳዊ ስልጣኑንና አስቀድሞ እግዚአብሔር የእስራኤል ንጉስ ብቻ አይደለም፣ ለአሕዛብና ለዓለም ሁሉ ንጉስ የሚሆን፣ አሕዛብን እሰጥሃለሁ ለምነኝ፣ ርስት አድርጌ እሰጥሃለሁ የተባለለት ንጉስ እሱ ለምኗል፣ ጸልዩአል፣ ጮኋል፣ ምድር ላይ አልቅሷል። በመስቀል ላይ ከመሄዱ በፊት ጮኋል። የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሏል። ለእስራኤል ቆሞ አልቅሷል።
ለአሕዛብ ወንጌል ሰብኳል። ይሄ ኢየሱስ ክርስቶስ ግን የሚከፈለውን ዋጋ የከፈለው ግን መስቀል ላይ ነው። ከስብከት ከመስቀሉ በፊት የሚያስከፍለውን ዋጋ እነሱ ግን አላወቁም፣ ሰቀሉት፣ ምንም አላገኙበትም፣ ለእኛ ነው እንደዚህ የሆነው ይላል ጳውሎስ በሐዋርያት ሥራ ምዕራፍ 13 ከቁጥር። ስለዚህ የመሲያዊ ስልጣኑ ስራውን ይህ መስዋዕት መክፈሉን ከጨረሰ በኋላ ሞትን ድል አድርጎ ከተነሳ በኋላ አሁን በአብ ቀኝ ተቀምጧል። መዝሙረ ዳዊት 110 ላይ ጌታ ጌታዬን በቀኜ ተቀመጥ፣ ጠላቶችን የእግር መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው በአዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ በአብ ቀኝ አሁን ሄዶ ተቀምጧል። ያ የመሲያዊ ስልጣንና ዙፋን ነው። ዮሐንስ ራእይ ላይ ምዕራፍ 5 ላይ ስትመለከቱ ምንድን ነው የሚለው? ዮሐንስ ምዕራፍ 5 ላይ መጽሐፍቱን የሚፈታ አጣው፣ አለቀሰ ይላል። 24ቱ ሽማግሌዎች አይዞ አታልቅስ፣ የዳዊት ዘር የሆነው ከዳዊት ዘር የሆነው የይሁዳ አንበሳው እሱ ድል ነስቷል አሉት። ስለዚህ ከዛ በኋላ ዞር ሲል አንድ ነገር ተመለከተ። የታረደ በግ የሚመስል ነገር ግን ቆሞ በዙፋኑ ፊት አየ ይላል። ያ የክርስቶስ ኢየሱስ ሞትን ድል አድርጎ የታርዶ የቆመ፣ ቆስሎ የቆመ፣ ተሰቃይቶ የቆመ፣ የመስቀል ቁስሉን ይዞ ግን ሞትን አሸንፎ የቆመ፣ ታርዳልና ከነገድም ከቋንቋም ከወገንም ሁሉ ሰዎችን ዋጅተሃልና መጽሐፍቱን ልትወስድ ይገባል፣ ማተሞቹን ልትፈታ ይገባል የተባለ ከዛ ሄዶ መጽሐፉን የመውሰድ እግዚአብሔር ለሰው ልጆች ያለውን እቅድ፣ እግዚአብሔር ለሰው ልጆች ያለውን ዓላማ፣ በእግዚአብሔር እጅ ያለውን ለምድር ለዓለም ሁሉ ያለውን እቅድ ወስዶ የማስፈጸም execute የማድረግ ስልጣንን ወስዶ በቀኙ የተቀመጠው ኢየሱስ ክርስቶስ ተሹሟል፣ ንጉሥ ሆኖ። ስለዚህ ጠላቶቹን የእግሩ መቀመጫ፣ የመጨረሻው ጠላት ጳውሎስ እንደሚነግረን ሞት ነው ይላል። ስለዚህ ኢየሱስ ሁሉን የሚያጠቃልለው መቼ ነው? ኢየሱስ የድነቱን አገልግሎት የሚጨርሰው መቼ ነው? ጌታችን ኢየሱስ ክርስቶስ ሰው ልጆች ላይ ያለውን የመበስበስን አለመበስበስ፣ ሞትን ለዘላለም አጥፍቶ አዲስ ፍጥረትን አዲስ ሰማይን ሰርቶ የሰው ልጆች የሚኖሩባት አድርጎ ለአባቱ በመጨረሻ ይኸው ለሾምከኝ የሰጠኝን አደራ ጨርሻለሁ ብሎ ለአባቱ ያስረክባል። እንደ አንደኛ ቆሮንቶስ ምዕራፍ 15 መሰረት ማለት ነው። ስለዚህ በዚህ ቦታ ላይ ስንመለከት ምንድን ነው የሚያሳየን? ጳውሎስ ሲናገር የእግዚአብሔር ልጅ ሆኖ ስለተገለጠ ሳይሆን ስለተሾመ ተብሎ ቢተረጎም የበለጠ ትርጉም ነው። መገለጥ ጉዳይ አይደለም፣ የመታየት ጉዳይ አይደለም። እዚህ ቦታ ላይ ሞትን ድል አድርጎ እዚህ ጋር ከሙታን መነሳት የተነሳ ነው የሚለው። እንደ ሞተ ይነግረናል፣ ነገር ግን መነሳቱን ነው የሚናገረው። ስለዚህ ኢየሱስ ክርስቶስ በትንሣኤ ኃይልና በኃይል ተሾመ ነው ደግሞ የሚለው። ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተሾመ ወይም ስለተገለጠ የሚለው ብዙ ትርጉም የለውም። ብዙ ስነ መለኮታዊ ትርጉሙ ደከም ይላል። እዚህኛው ላይ ተሾመ የሚለው ግን በኃይል ነው የተሾመው ጌታችን ኢየሱስ ክርስቶስ። ይህ የተሾመበት ኃይል ደግሞ የስልጣን የትንሣኤ ኃይል ነው። ሞት የማይገዛው፣ መበስበስ የማይገዛው፣ ኃጢአት የማይገዛው፣ የዚህ ምድር ጉልበት ባለስልጣናት፣ መንግስታት፣ ነገስታት የማይገዙትና የሌላቸው ኃይል እሱም የትንሣኤ ኃይል በሚባለው በዛ ነው የተሾመው ኢየሱስ በኃይል ተሾመ። ስለዚህ ጌታችን ኢየሱስ ክርስቶስ ሞቶ የነበረ ከሙታን የተነሳ ዋጋ ከፈለ፣ ተነሳ። አሁን እግዚአብሔር በጽዮን ተራራ ላይ ሾመው የተባለለት ኢየሱስ ክርስቶስ። እኔ ግን ንጉሴን ሾሜያለሁ አለ እግዚአብሔር። ለምን ሾምከው? አንገዛም፣ ምን ቢሉ አንቀበለውም ቢሉ ይሳለቅባቸዋል፣ ይስቅባቸዋል። አንድ ጊዜ ሾሜያለሁ፣ አንተ ልጄ ነህ ብሎኛል፣ ወለድኩ ዛሬ ብሎኛል፣ ትእዛዙን እናገራለሁ። እግዚአብሔርን ፍሩ፣ ለዚህ መሲህ ካልተገዛችሁ እና ካልሰገዳችሁ መጥቶ ይሰነጥቃችኋል። ፍርድ ብቻ ነው የሚጠብቃችሁ። በእርሱ የታመኑ ግን የተባረኩ ናቸው ይላል። ስለዚህ የጌታችን የኢየሱስ ክርስቶስ ጳውሎስ የሚጀምረው ወንጌሉ በመጀመሪያ ኢየሱስ ንጉሥ ሆኗል፣ ተሾሟል ብሎ ነው የሚጀምረው። የተሾመበትም ደግሞ በሰው ኃይል አይደለም፣ በትንሣኤ ኃይል ነው። እንግዲህ የኢየሱስ ትንሣኤ ፍጹም በሆነ መንገድ መሲህ መሆኑን ያረጋገጠ ነው ማለት ነው። ለአማኞች ደግሞ አዲስ መንፈሳዊ ዘመን መጀመሩን የሚያበስር ነው የኢየሱስ ትንሣኤ። ብዙ ጊዜ እኛ ክርስቲያኖች በየቤተ ክርስቲያኑ በጣም የምናደንቀው ወይም ደግሞ በጣም ጥሩ ነው፣ በጣም የሚሰበከው መስቀሉ ነው። ጥሩ ነው፣ ምንም ችግር የለበትም፣ ትክክል ነው። ግን ኢየሱስ ክርስቶስ መስቀል ላይ ብቻ ሞቶ ቢቀር ኖሮ እንደዚህ አይነት የመዳን ታሪክ ልናወራ አንችልም ነበር። ለዚህ ነው ሐዋርያት ትንሣኤውን የሚመሰክሩት የነበር። እኛ የትንሣኤው ምስክር ነን ይላል። ሐዋርያት ስራን ጠቅላላ ስታነቡ ስለ ኢየሱስ መነሳት እንደሞት ገደላችሁት ነው የሚሉት እነሱ። ሰቀላችሁት፣ ምንም በደል የሌለበትን እንደፈለጋችሁ አድርጋችሁ አሰቃይታችሁ ማድረግ የምትችሉትን ሁሉ አድርጋችሁ ገደላችሁት። ነገር ግን እግዚአብሔር አስነሳው። ይሄ ነው ዋናው የምስራች። ኢየሱስ የክርስትና እምነት ትንሣኤ ነው ትልቁ የምስራች። ኢየሱስ በመስቀል ላይ ጌታችን ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ሰማዕታት ነው የሚሆነው። ለሃይማኖቱ የቆመ ላመነበት ጽኑ አቋም ኖሮት ራሱን መስዋዕት ያደረገ ጥሩ አማኝ፣ ጥሩ አምላክን የሚፈራ ሃይማኖተኛ ተብሎ ነበር የሚቀረው እንጂ አንድ ትልቅ ግዙፍ የሆነ ስነ መለኮት እና doctrine ያለው የሰው ልጆችን የሚያድንና ከሞት ነፃ የሚያወጣ ሆኖ አይገኝም ነበር። ስለዚህ ትንሣኤው መሰረት ነው። እኛ እንኳን ኢየሱስ ክርስቶስ ጌታ እንደሆነ በልብህ በአፍህ ብትመሰክር ከሙታን እንደተነሳ በልብህ ብታምን ነው የምንድነው። ኢየሱስ ክርስቶስ ከሙታን መነሳቱ ነው የምስራች። ይሄ ሁለት ነገር ያበስላል። አንደኛው ሞት ድል ተነስቶ ጌታችን ኢየሱስ ክርስቶስ እውነትም መሲህ መሆኑ፣ እውነትም የተቀባ መሆኑ። የተቀባ መሆን ዝም ብሎ ተአምራት ማድረግ አይደለም። ዝም ብሎ ወይ ዮርዳኖስን መርገጥ፣ የኤርትራን ባህር መክፈል፣ እንደዛ አይነት anointing ኦች አሉ። ይሄኛው መሲህ ግን ይለያል። ሞትን ነው ድል የነሳው። ሞትን ነው ድል ያደረገው። ተሰቃየ። የሱ anointing፣ የሱ ቅባት፣ የሱ ቦታ፣ የሱ ጥሪ የስቃይ ነው። ተሰቃይቶ ደካማ መስሎ የሞተ ሆኖ ሞትን በላዩ ላይ ቀምሶ ሞትን ድል ነስቶ ነው የተነሳው። That is መሲህ። መሲህነት ያ ነው። የዚህ አይነት መሲህነት ስልጣን ያለው ቅባት ያለው የለም። ስለዚህ ይህ መሲህ መሆኑን የተቀባ መሆኑን አዳኝ መሆኑን ያረጋገጠው መሲህነቱ ነው። እግዚአብሔር ሾመው። ታዲያ አሁን ሁሉ ነገር የቤተ ክርስቲያን ራስ አድርጎ ሾመው ይላል። በጣም ስለ ሹመቱ ብዙ ቦታ ነው ጳውሎስ ኤፌሶን ላይ ተመልከቱ። በአለቆች ለሚመጣው አሁን ላለው ከስም ሁሉ በላይ ስም ሰጥቶ የቤተ ክርስቲያን ራስ አደረገው ይላል። በመጨረሻ ሁሉ ነገር እንዲጠቃለል እግዚአብሔር በኢየሱስ ክርስቶስ ስር ሁሉ በኢየሱስ ክርስቶስ አገዛዝ ስር እንዲሆኑ እግዚአብሔር ወስኗል ይላል የኤፌሶን ጸሐፊ። ዓለምን ሁሉ በሱ ለመጠቅለል ነው ይላል። መጠቅለል ማለት ምን ማለት ነው? ለሱ ተገዢ ማድረግ ነው። ዓለም ለሱ እንዲገዛ ነው። ለፊልጵስዩስ ቤተክርስቲያን ሲጽፍ ምንድን ነው ጳውሎስ ያለው? የባሪያን መልክ ለበሰ፣ አምላክ ሆኖ ሳለ የአምላክነትን ደረጃና ስልጣን ትቶ ሲመጣ ተስገብግቦ አይደለም፣ እንደ መቀማት አድርጎ አልቆጠረውም። ወይም እንደ ምን ማለት ነው? የኔ ይሁን ብሎ ያን ቦታ ያንን ስልጣን ያንን ትልቅ ቦታ የኔ ብሎ እንትን ብሎ ስግብግብ ሆኖ አልተቀመጠም። ራሱን ግን ዝቅ አደረገ፣ ባዶ አደረገ፣ መጣ ከባሪያም ሰው እስከ ሞት ድረስ የታዘዘውን እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው። አስቡ፣ ሹመቱን ነው የሚናገረው። ከስም ሁሉ በላይ ስም ሰጠው። በሰማይና በምድር አሁን ስልጣን ያለው ኢየሱስ ነው።
የሰውን ልጅ ለማዳን፣ የሰውን ልጅ ከሞት ነጥቆ ለማውጣት ከትንሣኤ አካል አንዱ ስልጣን ያለው ኢየሱስ ነው። አሁን በዙፋን ላይ የተቀመጠው እሱ ነው። መጨረሻ ሞት። ስለዚህ ለአማኞችም ደግሞ የአዲስ ፍጥረት መጀመሪያ ነው የኢየሱስ ክርስቶስ ትንሣኤ፣ የአዲስ ዘመን መጀመሪያ ነው። እሱ ከሙታንም ትንሣኤ በኩር ነው ይላል። እሱ የፍጥረት ሁሉ በኩር ነው ይላል ተሰሎንቄ፣ ቆላስይስ በተሰሎንቄ ካልተረሳ። እና ጳውሎስ ኢየሱስ የፍጥረት ሁሉ መጀመሪያ ነው ሲል የተፈጠረ ለማለቱ አይደለም። የአዲሱ ፍጥረት በኩር ነው ነው የሚለው። የመጀመሪያው ነው እሱ። ሞትን ድል አድርጎ ነው የተነሳው። የሁለተኛው የመጨረሻው አዳም ሆኖ የተነሳው። አዳም ሞት ቀበረው። መጨረሻው አዳም ግን ኢየሱስ ክርስቶስ ንጉሥ ሆኖ ተሹሟል። አሁን ፍጹም ሰው ሆኖ እውነተኛው አዳም ሆኖ ተሹሟል። ስለዚህ ለእኛም አዲስ ፍጥረትን አዲስ ዘመንን ፈጥሮልናል፣ አስጀምሮናል። ስለዚህ አማኞች አሁን በዚህ የትንሣኤ ኃይል በመካፈል ኃጢአትንና ሞትን ድል ያደርጋሉ። ይህም ጳውሎስ በሮሜ መልእክት በስፋት ያስረዳል። በኋላ እንመጣበታለን። ሮሜ ምዕራፍ 5 ይህ በጣም ወሳኝ ክፍል ነው። ስለዚህ ስለ ወንጌል መጀመሪያ ነው። ስለ ማን ነው ወንጌል? ወንጌል ዝም ብለህ ሰማይ ስለመሄድ ብቻ አይደለም። ስለ ልጁ ነው የሚናገረው። ምን ተፈጠረ? ስለ ልጁ የማይናገር ወንጌል ወንጌል አይደለም። ስለ ልጁ የማይናገር በአሁኑ ጊዜ የሚሰብክ ስለ ገንዘብ ይሰብካል፣ ስለ ራሱ ይሰብካል። ስለ ልጁ ነው መሰበክ ያለበት። ወንጌል ስለ ልጁ ነው። ወንጌል ስለ ሀብት አይደለም። ወንጌል ስለ ፈውስ አይደለም። ወንጌል ስለምን አይደለም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ፈውስማ ድሮም ነበር። ከኛ የበለጠ ኤርትራን ባህር የከፈሉ፣ ታምራት ያደረጉ፣ መና ያዘነቡ፣ ከአለት ውሃ ያወጡ፣ ሰማይን ያቆሙ፣ በእምነታቸው ብዙ የተመሰከረላቸው የዕብራውያንን ጸሐፊዎች ማንበብ ትችላላችሁ። ዕብራውያን ምዕራፍ 11 የጻፈውን ማንበብ ይቻላል። ስለ ስንቱ እንተርክላችሁ ይላል። ታምራት ስላደረጉ፣ ስለሆነላቸው፣ ተስፋ ስለ ሰይፍን ያመለጡ ስንት ናቸው ይላል። ኢየሱስ ሰይፍን አላመለጠም። ሰይፍን ነው የተጋፈጠው። ሞተ። ነገር ግን እሱ ከሞት ጋር ተጋፈጠ። ለዚህ ነው ኢየሱስን ተመልከቱ የሚለው ዕብራውያን ምዕራፍ 12 ላይ። እሱ እናንተ ኃጢአትን እስከ ደም እስከ ማፍሰስ ድረስ አልተዋጋችሁም፣ አልተፋለማችሁም። እሱ ግን ሞቶ ተነሳ፣ ተዋጋ ይላል። ወንጌል ስለዚህ ኢየሱስ ነው የሚያወራው። ስለ ፈውስ ምናምን፣ ስለ ገንዘብ ምናምን፣ ስለ ኢየሱስ፣ ስለኛ አይደለም። ስለምን? ስለ ኢየሱስ ነው። እሱ ተሾሟል። እሱ ስላደረገው፣ እሱ ስለሆነው፣ ስለሱ ማንነት፣ እሱ ስላደረገውና ስለሆነው፣ ስለሚያደርገንና እንድንሆንለት ስለሚፈልገው ነገር ነው። ኢየሱስ ምን ይፈልጋል ነው ወንጌል የሚለው እንጂ ኢየሱስ እኔ ምን እፈልጋለሁ አይደለም። እኔ የምፈልገውን የሚሰጠኝ አይደለም ኢየሱስ። እሱ የሚፈልገውን የምናደርግለት ነው ኢየሱስ። ስለዚህ ቀደምት ቤተክርስቲያን የኢየሱስ ትንሣኤ ለመለኮታዊ ስልጣኑ ቁልፍ መሆኑን ላይ ከፍተኛ ትኩረት ይሰጣሉ። ጳውሎስ ትንሣኤ ኃይል አማኞችን እንደሚለውጥ፣ በመንፈስ ቅዱስ አማካኝነት አዲስ ሕይወትን እንደሚሰጥና መዳናቸውና የወደፊት ቤዛነታቸውን እንደሚያረጋግጥ ያስተምራል። የሮሜ 8 ላይ ስንመጣ እናገኛለን። ታዲያ ጳውሎስ ወንጌልን ለመስበክ ያለውን ጉጉትም ከማየታችን በፊት አንድ አብረን እንድናየው የምፈልገው አለ እዚሁ ክፍል። ቁጥር 5 ላይ ቁጥር 5 ላይ እባካችሁ ድምፃችሁን ዝጉ። ዮሐንስ ቁጥር 5 ላይ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያትን ተቀበልን ይላል። ለምንድን ነው ወንጌል ለምንድን ነው የሚሰበከው? ለምንድን ነው ሐዋርያነትን ጸጋ ተቀበልን የሚለው? የወንጌልን ዓላማ በትክክል ያስቀምጣል። የወንጌል ዓላማ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ነው። በደንብ ማሰብ አለብን። ለምንድን ነው ወንጌል ለምንድን ነው ስለ ልጁ ከሆነ ልጁን ለምንድን ነው የምንሰብከው? ለምንድን ነው ኢየሱስን የምንሰብከው? ስለ ልጁ ለምንድን ነው የምናወራው? ስለ ልጁ ሞትና ትንሣኤ የምናወራው? ስለ ልጁ ትምህርት፣ ልጁ ስላስተማረው፣ ልጁ ስለኖረው፣ ስለ ልጁ ምሳሌ፣ ይህ ሁሉ የምንናገረው የምንሰብክበት፣ ስለ ኢየሱስ የምንሰብክበት ዓላማ ምንድን ነው? ጸጋስ የተቀበልንበት አንዳንዶቻችን ሰባኪ፣ አንዳንዶቻችን አስተማሪ፣ አንዳንዶቻችን ሐዋርያ፣ አንዳንዶቻችን ነቢያት፣ አንዳንዶቻችን ወንጌል ሰባኪ፣ እረኞች፣ ቤተክርስቲያን ዲያቆን፣ ዘማሪ በሉት ጸጋ ሐዋርያው የሐዋርያነትን ጸጋ የተቀበልነው ከእምነት የሚነሳ መታዘዝ እንዲገኝ ነው። ኢየሱስ የሚሰበክበት ምክንያት ኢየሱስን አምነው ሰዎች ኢየሱስ እንዲታዘዙ ነው። መታዘዝ እስካልመጣ ድረስ እምነት የለም ማለት ነው። የእምነት ውጤቱ መታዘዝ ነው። ወንጌል አገልግሎት ስለ ወንጌል ሲሰበክ ዓላማ አለው፣ እንዲገኝ የሚፈለግ ነገር አለው። ምንድን ነው ማግኘት የምንፈልገው ነገር? ለምንድን ነው የምንሰብከው? እሑድ እሑድ ሁሉ ምንድን ነው እሱ? ለመጽናናት ነው ብዙ ጊዜ ሰው የሚለው። ለምሳሌ church እንሄድ፣ እግዚአብሔር ሆይ ዛሬ ብዙ አጽናናኝ፣ እግዚአብሔር ሆይ ዛሬ ተናገረኝ። ምንድን ነው እሱ? ሁልጊዜ ተናገረኝ ነው፣ ሁልጊዜ መጽናናት ነው፣ ሁልጊዜ እንትን ነው። ነገር ግን ወንጌል በቤተ ክርስቲያንም ሆነ በሌላ ቦታ የሚሰበክበት ምክንያት ሰዎች አምነው ኢየሱስን እንዲታዘዙት ነው። መታዘዝን ማግኘት ይፈልጋል እግዚአብሔር። ለምን? ቁጥር 5 ላይ በእርሱም ስለ ስሙ፣ ስለማን ስም? ስለ ኢየሱስ ስም ነው። ወንጌል የሚሰበክበት እግዚአብሔር እንዲከብር ነው፣ ስሙም እንዳይሰደብ። ለምሳሌ ለምንድን ነው ምዕራፍ 2 ላይ አይሁዶችን የሚከራከራቸው? በእናንተ ምክንያት የእግዚአብሔር ስም በአሕዛብ ዘንድ ተሰደበ ይላል። ምዕራፍ 2 ላይ ሄዳችሁ ስታነቡ እንደዚህ ነው። ቁጥር 24 ላይ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። በእስራኤል ምክንያት ሕጉ የተሰጣቸው፣ የእግዚአብሔር ቃል የተሰጣቸው፣ ነቢያት ያላቸው፣ መቅደስ ያላቸው፣ ካህናት ያላቸው፣ ሕጉ ያላቸው እነዚህ ሰዎች እውነትን እያወቁ እንደ እውነቱ ካለመኖራቸው የተነሳ በአሕዛብ ወይም እግዚአብሔርን በማያውቁ ሰዎች መካከል እግዚአብሔር የሚባለው አምላክን አሰደቡት። ባህሪያቸውና ተግባራቸውና ስብከታቸው አብሮ አይሄድም። ትምህርታቸውና ባህሪያቸው አብሮ አይሄድም። በተግባር የሚያደርጉትና በቃላቸው የሚናገሩት አብሮ አይሄድም። እንደዛ ሲሆን እግዚአብሔር ስሙ ይዋረዳል፣ ስሙ እንዳይከብር ይደረጋል። ስለዚህ አሁን ግን ወንጌል የሚያመጣው ጉዳይ ምንድን ነው? ሰዎችን የመጀመሪያ ዝም ብሎ መዳን፣ በቃ የዘላለም ሕይወት ማግኘት፣ እግዚአብሔርን ዜሮ አድርጎ የዘላለም ሕይወት በቃ የሆነ ቤት ውስጥ የመግባት፣ ሄዶ ዘሎ ዘው ብሎ የመግባት፣ በቃ ከፍርድ ነፃ መሆን ብቻ አይደለም፣ እግዚአብሔርን መታዘዝ እንዲገኝ ነው። እዚህ ቦታ ላይ የሚለው እሱም ስለ ስሙ ይላል። ስለ ስሙ በአሕዛብ ዘንድ መካከል የእግዚአብሔር ስም እንዲከብር ነው። ስለዚህ ወንጌል ጳውሎስ ለዚህ ተለይቻለሁ ነው የሚለው። ለዚህ ወንጌል ተለይቻለሁ። ወንጌል እግዚአብሔር ነው፣ የማንም አይደለም። ባለቤቱ እግዚአብሔር ነው። የወንጌላውያን አይደለም፣ የፓስተር አይደለም፣ የቤተ ክርስቲያን አይደለም። ወንጌል የእግዚአብሔር ነው። የወንጌሉ ባለቤት እግዚአብሔር ራሱ ነው። ስለዚህ እግዚአብሔር ራሱ ወንጌልን በባለቤትነት ነው የሚመራው። ማንም የኔ ነው ብሎ ሊጨምርበት ሊቀንስበት አይችልም። ስለዚህ በባለቤትነት ወንጌልን የሚመራው እግዚአብሔር ነው። እግዚአብሔር ደግሞ ስለ ልጁ እንዲወራለት ይፈልጋል። ልጁ ሲነገርና ልጁ ስለ ልጁ ማለት እንግዲህ ልጁ ስላስተማረው፣ ስለኖረው፣ ስለሰራው፣ እኛም እንደምንሆን ምን መሆን እንዳለብን ስለተናገረው፣ ስላስተማረው፣ በሐዋርያትም ስላስተላለፈው መልእክት ነው። ስለዚህ ወገኖች እዚህ ቦታ ላይ ትልቅ ቁልፍ ነገር ነው ያነሳ ነው። አንዱ ኢየሱስ ክርስቶስ አሁን ስልጣን ላይ በኃይል ተሾሟል። ወንጌል ስለዚህ ጉዳይ ነው የሚያወራው። ይሄ ወንጌል ደግሞ አስቀድሞ በነቢያትና በቅዱሳት መጽሐፍ የተነገረለት። ወንጌል ስንል ማዕከሉና ዋናው አንኳር ኢየሱስ ራሱ ነው። ልጁ ስንል ንግስናውንና ሹመቱን ነው። በዚህኛው አውድ፣ ሌላ ቦታ ሌላ ነው። በዚህኛው አውድ ግን የጌታችን ኢየሱስ ክርስቶስ መሾም ነው። በስልጣን በኃይል ተሹሞ በአብ ቀኝ ተቀምጧል። ይህ ኢየሱስ ደግሞ ለሁላችንም ንጉሥ ሆኖ ተሹሞልናል። ሌላ የተቀባ ብዙ አያስፈልገንም። እኛ ንጉሥ ተሹሞልናል። ኢየሱስ ክርስቶስ በየትኛውም ቦታ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ሐዋርያው የሚሰብከው ለዚህ ንጉሥ ነው። ለዚህ ንጉሥ ነው የተለየው፣ ለኢየሱስ ክርስቶስ። ኢየሱስ ለተቀባው ንጉሥ ነው የተለየሁት ነው። ባሪያ ነኝ ለዚህ ንጉሥ ይላል። የቄሳር ባሪያዎች ምን ያህል ነው የእሱ ባሪያ በመሆናቸው የሚኩራሩት? በገበያ ሲታዩ የቄሳርን ባሪያ አያችሁት ይባላል። ስልጣንም አላቸው። አሁን ግን መሲህና ንጉሥ ሆኖ የተሾመው ኢየሱስ ክርስቶስ ለሱ ነው ባሪያ የሆነው ጳውሎስ። በየከተማው ልዑክ ሆኖ ይሄዳል። በየሄደበት ቦታ የሱ ወኪል ሆኖ የሱን መልእክት የንጉሱን አደራ እየተወጣ ይሄዳል። ለዛ ተለይቻለሁ ይላል። መለየት ማለት ለዚህ አገልግሎት ብቻ የሚውል ማለት ነው። ስለዚህ ሐዋርያው ጳውሎስ በሄደበት ቦታ represent የሚያደርገው፣ የሚወክለው፣ የሚናገረው መልእክት፣ የሚኖረው ኑሮ ንጉሱን ወክሎ ነው። የላከውን ያውቃል። የእግዚአብሔርን መንግስት ወክሎ ነው የሚሄደው። ስለዚህ ሐዋርያው ጳውሎስ የእግዚአብሔር መንግስት ልዑክ እንደሆነ ነው የሚያምነው። ሐዋርያ ነኝ ሲል የእግዚአብሔር መንግስትና የንጉሱ የኢየሱስ ክርስቶስ መልእክተኛ ነኝ፣ ልዑክ ነኝ፣ የእሱን ሐሳብ፣ የእሱን አመለካከት፣ የእሱን ራዕይ፣ የእሱን ትምህርት፣ የእሱን እሴት የማስተላለፍ ነኝ። ለምንድን ነው ይሄ ጸጋ የተሰጠኝ? ለምንድን ነው ለዚህ ጉዳይ የተጠራው? ምክንያቱም አንደኛ በአሕዛብ መካከል ከእምነት የሚነሳ መታዘዝን ለማምጣት ነው። የሮም ነገስታቶች ለምንድን ነው ጀነራሎቻቸውን የሚልኩት? ለምንድን ነው ወደ ሌላ አገር ሄደው ተዋግተው እንትን የሚሉት? ለዛ ለቄሳር እንዲገዙና እንዲታዘዙት የተለያዩ አገሮችን በጦርና በውጊያ በማሸነፍ ድል አድርጎ በማምጣት ለቄሳር ለሮም መንግስት ተገዢዎች እንዲሆኑ ያደርጋል። ልኡካኖቹ፣ መልእክተኞቹ። ይሄኛው ግን የሰላም ንጉስ ነው። ይሄኛው ግን የሰላም ጌታ ነው። የሚልከውም በሰላም ነው። እነዚህ የጦር መሳሪያ ይዘው አይሄዱም የሚሄዱት። እነዚህ ሐዋርያት ግን የሚሄዱት የእግዚአብሔርን ጸጋ ይዘው ነው። የእግዚአብሔርን መንግስትና ኃይል ይዘው ይሄዳሉ። የእግዚአብሔርን የትንሣኤ ጉልበት፣ ክርስቶስን ከሙታን ያስነሳው ተአምራትና ድንቆቹን ይዘው ይሄዳሉ። ለብዙ ሰዎች ይመሰክራሉ። ብዙ ሰዎችን ወደ ክርስቶስ መንግስት ያስገባሉ። ለዛም ለክርስቶስ እንዲገዙ ያደርጋሉ። ዛሬ ቤተክርስቲያንም እኛ ወደ ህይወታችን ዞር ብለን ማየት አለብን። ህይወታችን ለክርስቶስ ለንጉሱ ተገዝተናል። ባትገዙ ወየውላችሁ ይላል። ተንቀጥቀጡ፣ ለሱ በመንቀጥቀጣችሁና በመንቀጥቀጣችሁ ተንቀጥቅጣችሁ እንደዚህ የራዳችሁ ለሱ በመስገዳችሁ ደስ ይበላችሁ፣ በእርሱ የሚታመኑ ብሩካን ናቸው ይላል። ልጁን ሳሙት፣ ስገዱለት ነው የሚለው። እኛ ኢየሱስ ዛሬ ንጉስ ነው ብለን ለሱ የመታዘዝ ባህሪ ከሌለን አስቸጋሪ ይሆናል ማለት ነው። ኢየሱስ ተሹሟል። አዎ፣ በህይወታችን የተሾመ የነገሰልን ንጉስ አለ። ጌታ የተመሰገነ። By the way ማቴዎስ ላይ አንድ ነገር አለ እና ባዩትም ጊዜ ሰገዱለት፣ አንዳንዶቹ ግን ይጠራጠሩት ነበር ይላል። እየሰገዱ የሚጠራጠሩ ሰዎች አሉ። የአካል ስግደት ብቻ አይደለም፣ የልብ መገዛት ያስፈልጋል። እና በአካላቸው ይሰግዳሉ፣ ልባቸው ማያምን ማለት ነው። ስለዚህ ዛሬ እኛም ዛሬ ንጉሱ ጠርቶናል፣ ተቀብቶልናል። በየቤታችን የተቀባ ንጉስ አካል ብልት ሆነናል። ሁላችንንም ጌታ ጠርቶናል። ነገር ግን በእኛ ውስጥ አልፎ በእኛ ውስጥ አድሮ በአሕዛብ መካከል የሚታዘዙለትን ሰዎች ማግኘት ይፈልጋል። ስሙ በዛ ይከበራል። እኛ ባልታዘዝነው ቁጥር እንደ እስራኤል ስሙን እናሰድባለን። ንጉሳችን ግን ጸጋ የሞላበት፣ ኃይል የሞላበት፣ የትንሣኤ ጉልበት ይዞ ጠላቶቹን ያሸነፈ፣ እኛንም አሸናፊ አድርጎ በቀኙ ያስቀምጠናል። ጌታ የተመሰገነ ነው። የሚገርማችሁ ትንሽ እዚህ ላይ ጣል ማድረግላችሁ ምንድን ነው፣ እኛ በቀኙ ነው እንደ ኤፌሶን ልበደር ከዛ ከኤፌሶን እና በቀኙ አስቀምጦናል ነው የሚለው ከሱ ጋር። ይሄ ከባድ ቦታ ነው። አስቡት፣ ኢየሱስ የተቀመጠበት ቦታ ነው። ትንሣኤና ስልጣን ኃይል ያለበት ቦታ ነው። ቤተክርስቲያን እዛ ላይ ነው የተቀመጠችው። የሱ ገዢና የሱ representative ሆና መንቀሳቀስ አለባት። ሐዋርያው በሐዋርያትና በነቢያት መሰረት ላይ ከተመሰረትን፣ ምሳሌያችንም ልምምዳቸው አስተምሯቸው ከሆነ እንደነሱ እኛም መሄድ አለብን። ስለዚህ ወንጌል ዛሬ ለእኛም እንድንለይለት ይጠራናል ለማለት ነው። ጌታ ይባርካችሁ። ይህን ያህል ካልኩ ይበቃል። ይህን ያህል ከዚህ በላይ ባንሄድ ጥሩ ነው፣ እየመሸም ስለሆነ የሚቀጥለው ደግሞ እንቀጥላለን። ምናልባት ጥያቄ ካላችሁ የተወሰነ ውይይት አድርገን ጸልየን እንጨርሳለን። ጴጥሮስ ሳዳ ቀጥል። ጥያቄ። እሺ።
እሺ ዶክተር።
አቤት።
በምናነብበት ጊዜ ያልገባን ጥያቄዎችን ለመረዳት አንዳንድ የተቸገርናቸውን ነገሮች ስላሉ የእርሶ ስልክ attach ቢደረግ ጥሩ ነው። ምክንያቱም ከዚህ ውጪ እርሶን ማግኘት ስለማንችል በማዕከል ለማግኘት እንድንችል የእርሶ ስልክ ቢኖረን ጥሩ ነው ብዬ አስባለሁ።
ጥሩ ነው። ስልኬንም አስቀምጣለሁ፣ ግን ብዙ ጊዜ ስልኬ busy ሊሆን ስለሚችል የምናደርገው ምንድን ነው? ጥያቄዎቻችሁን ለምሳሌ ሰብሰብ አድርጋችሁ ወይ አንድ 15 ደቂቃ የመጀመሪያውን ክፍል የሚቀጥለውን ከመሄዳችን በፊት አንድ 15 ደቂቃ ያለፈው ካነበባችሁ ውስጥ ጥያቄ።